ሐሳዊ መሲህ ነው አውሬ ተብሎ የተቀመጠው ማለት ነው። ለምን በደንብ ተቀምጧል። መጽሐፍ ቅዱሶቻችንን ስንገልጣቸውና ስናያቸው እናነባለን፣ ዘውትር የምንመለከታቸው ስለሆኑ ማለት ነው። ከባሕር ሲወጣ አንድ አውሬ አየሁ፣ እሱም ደግሞ 10 ቀንዶችና 7 ራሶች አሉት ተብሎ ተገልጧል ማለት ነው።
ወደ ትዳር ውስጥ በምንገባበት ሰዓት ምንድነው ማድረግ ያለብን ከተባለ የገቢ ባለቤት ሴቷ ከሆነች ገቢዋን፣ ነጋዴ ከሆነች የንግድ ገቢዋን ለባሏ ማሳወቅ አለባት።
እናትና አባት እነሱ ልጅ ከወለዱ ከራሳቸው ባሻገር የሚኖሩለት ሰው አለ። ይሄን ማመን አለባቸው።
ሰባቱ ቀንዶች ቀርን ሲመቱት እንደሚጮህ ሁሉ ሐዋርያት ናቸው ተብሎ ተተርጉሟል።
ያንንም መለየት ያስፈልጋል። በመጀመሪያ ደረጃ ለምንድን ነው ያንን መለየት ያለብን? ሰይፈ ሥላሴ ላይ ምን እያለን ነው? ራእየ ዮሐንስ ላይ ደግሞ ያለው ሐሳብ ምን እያለን ነው የሚለውን ነገር በአግባቡ መለየት ከቻል ሐሳቡ ባጭሩ የሚቀጭ ወይም ደግሞ ሊረዳን የሚችል እንደሆነ መረዳት ይቻላል። ይህ ካልሆነ ግን አስቸጋሪ ነው የሚሆነው ማለት ነው። በመጽሐፍ ቅዱስ ውስጥ ቀንድ የሚለው ወይም ራስ የሚለው ሐሳብ ወይም ቃል ሲተረጎም በብዙ መልኩ እንደየአገባቡ ፍቺ ቢኖረውም በዋናነት ስልጣንን የሚያመለክት ሊሆን ይችላል ማለት ነው። እንደየአገባቡ ስልጣንን የሚያመለክት ሊሆን ይችላል። ከዚህ የተነሳ ሁለቶቹንም መጻሕፍት በየራሳቸው ስንመለከት የመጀመሪያው ሰይፈ ሥላሴ የሚለው ይዞታው ምኑ አንደኛ ምስጢረ ሥላሴ፣ ሁለተኛ ነገረ ሥጋዌንና የቅዱሳን መላእክት የቅዱሳን ጻድቃን ሰማዕታትን ምልጃ መሰረት በማድረግ እግዚአብሔርን የሚማጸን አይነት ይዞታ ያለው ነው መጽሐፉ ማለት ነው። ከዛ ውስጥ ይህንን ሐሳብ እህታችን ካነሳችበት ስንመለከተው እሱ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደሆነ በግልጽ ቋንቋ የተቀመጠ ስለሆነ እሱም በዛ ልክና መጠን መውሰድ ያስፈልጋል ማለት ነው። በሶስተኛ ደረጃ በሁለቱም ክፍሎች ያሉት ምልክቶች ወይም ደግሞ ራስ፣ ቀንድ ተብለው የተቀመጡት ቃላት ማለት ነው። አልገባኝም በሚለው በየአውዳቸው ቢብራራልኝ በሚለው መሰረት ስለሆነ የምንሄደው በዚሁ መሰረት የመጀመሪያው ጌታችን መድኃኒታችን ኢየሱስ ክርስቶስን የሚያሳይ ነው ማለት ነው። እሱን 10 ቀንድና 7 ራስ 7 ዓይኖች አሉት ተብሎ የተገለጠው ራሱ መድኃኔ ዓለም ኢየሱስ ክርስቶስ ነው። ከዚህ አንጻር ኢየሱስ ክርስቶስን እንዴት በዚህ መልክ ገለጸው ያ መጽሐፍ የሚለውን መመልከት ወይም ደግሞ መረዳት ያሻል። እሱን በምንረዳበት ሰዓት ጌታችን መድኃኒታችን ኢየሱስ ክርስቶስ በዛ መልክና ልክ የተገለጠው እንዴት ነው፣ ምንን ለማሳየት ነው የሚለውን ስናይ 7 ቀንዶችና 7 ራሶች የተባሉት በዚህ አንቀጽ ላይ ማለት ነው፣ በመጽሐፈ ሰይፈ ሥላሴ ማለት ነው ሰባቱ ልዑካንን የሚያመለክት ነው። 7 ዓይንና 7 ዓይኖችና 7 ራሶች የተባሉት ሁለቶቹ ሐሳቦች የሚያመለክቱት ሰባቱ የቤተ ክርስቲያን ልዑካንን ማዕርጋትን የሚያመለክት ነው። በእነዚህ ሁለት መሰረታዊ ነገሮች አምላካችን እግዚአብሔር ከኛ ጋራ መሆኑን የሚያመለክት ነው። በዓይኑ ወዳጆቹ ምእመናንን፣ ጻድቃን፣ ሰማዕታትን ይመለከትበታል፣ ይጎበኝበታል፣ በሰባቱ ልዑካን አማካኝነት ማለት ነው። በአንጻሩ ደግሞ በቀንድ በዓይን የተመሰለው ነው የሚመለከትበት። በቀንድ የተመሰለው ደግሞ ስልጣን ነው። ቅድም እንዳልኩት ቀንድ ሲባል ስልጣንን የሚያመለክት ቃል ነው። ስለዚህ ስልጣንን ነው የሚያመለክተው። በዚህ ደግሞ መድኃኔ ዓለም ኢየሱስ ክርስቶስ ጠላቶቹን ወይም ደግሞ ምእመናንን ከርስቱ ለማውጣት የሚጥሩትን እነሱን የሚመክትበት መሆኑን ለማሳየት ነው ማለት ነው። 10 ራሶች 10 ቀንዶች ተብለው የተቀመጡት 10 ራሶች ተብለው የተቀመጡት ጌታችን መድኃኒታችን ኢየሱስ ክርስቶስ ከኛ ጋራ የሚዋሃድበት ወይም እኛ እንድንመራበት የተሰጠን 10ሩ ቃላት ናቸው፣ በአጭሩ ሲገለጥ ማለት ነው። ምናልባት 10ሩ ቃላት የሚሉት 7 የሚሉት ቁጥሮች በቤተክርስቲያናችን በጣም ሰፊ ትንታኔ የሚጠይቅ ያለውም ነው። ብዙዎቻችን እንረዳለን። ከዛ አንጻር 10 ተብሎ የተገለጠውም የጌታችን የመድኃኒታችን የኢየሱስ ክርስቶስን ምልአቱን ፍጹምነቱን ያሳያል። በአንጻሩ ደግሞ 10 ተብሎ የተገለጡት 10ሩ ቃላት ፍጽምና ያላቸው መሆናቸውን ያሳያል ማለት ነው። በእነሱ እነዚህ ገንዘቦቹ ናቸው፣ እኛ ደግሞ በእነዚህ ተጠብቀን መኖራቸውን ለማሳየት ጌታችን መድኃኒታችን ኢየሱስ ክርስቶስን የሰይፈ መለኮት ደራሲ ወይም ደግሞ በዛ ላይ የተገለጠው ሐሳብ እሱም በዚህ መልኩ ገልጾታል። ስለዚህ ይሄ ሲጠቀለል 10 ቀንዶችና 7 ራሶች የተባሉት አሁን ካየነው አንጻር ወይም ደግሞ ከተመለከትነው አንጻር ጌታችን መድኃኒታችን ኢየሱስ ክርስቶስ 10ሩ ቃላተ ኦሪት የሱ ገንዘቦች መሆናቸውን፣ ሰባቱ ልዑካን የሱ ገንዘቦች መሆናቸውን፣ በእነዚህ በኩል ደግሞ ከኛ ጋራ አንድነት እንዳለውና እንደሚጠብቀን የሚያስረዱ መሰረታዊ ሀሳቦች ናቸው ማለት ነው። በሰይፈ መለኮት ላይ ያለው ነው። ሁለተኛው በራእየ ዮሐንስ 13 ላይ የተቀመጠው እሱንም ባጭሩ ስንመለከት ሰፊ ሀሳብ ስለሆነ ያለው በዛ አንቀጽ ላይ የተቀመጠው ማለት ነው። ሐሳዊ መሲህ ነው አውሬ ተብሎ የተቀመጠው ማለት ነው። ለምን በደንብ ተቀምጧል። መጽሐፍ ቅዱሶቻችንን ስንገልጣቸውና ስናያቸው እናነባለን፣ ዘውትር የምንመለከታቸው ስለሆኑ ማለት ነው። ከባሕር ሲወጣ አንድ አውሬ አየሁ፣ እሱም ደግሞ 10 ቀንዶችና 7 ራሶች አሉት ተብሎ ተገልጧል ማለት ነው። በሰይፍ መለኮቱ ላይ የተቀመጠው በቁጥር እንዳልኳችሁ ቅድም እንደተናገርኩት በቃላት የሚገናኝበት ሀሳብ አለ፣ በቁጥር አይገናኝም ማለት ነው። እዚህ ላይ ግን 10 ቀንዶች ነው የተባለ፣ 7 ራሶች ነው የተባሉት ማለት ነው። 7 ራሶችና 10 ቀንዶች ተብለው የተገለጡት ከባህሩ የወጣ አውሬ ማን ነው ምንድን ነው ሲባል ሐሳዊ መሲህ ነው ብለው አባቶቻችን ገልጠዋል። ስለዚህ ይህ ሐሳዊ መሲህ የተባለው 10 ቀንዶች ያሉት ከ10 ቀንዶችም ላይ ሌላ ተጨማሪ 10 ቀንዶች ያሉት እሱ በዚህ ዓለም ሐሳቡን የሚያስፈጽምባቸው ነገስታትና ተወራጅ ነገስታት መሆናቸውን መተርጉማን ሐዲስ ኪዳን አባቶቻችን በስፋት አብራርተዋል። ይሄኛው ሐሳብና ያኛው ሐሳብ የብርሃንና የጨለማ ያህል ልዩነት አለው ማለት ነው። ከዚህ አንጻር ነው በመጀመሪያው ላይ ማዛመድ የለብንም። ነገሮችን መረዳት ያለብን በአውዳቸው ነው። ይልቁንም ደግሞ 10ሩ ቅዱሳት መጻሕፍትን ከሌሎቹ ጋር ስናነጻጽራቸው በአግባቡ ማየት የሚኖርብንና ከዛ አንጻር አውሬው ሐሳዊ መሲህ ነው፣ የዲያብሎስ ስራ አስፈጻሚ ወይም ጌታችን መድኃኒታችን ኢየሱስ ክርስቶስን የሚያሳብል ነው። ከምዕራፍ 13 ቁጥር 1 ጀምራችሁ እስከ 10 ያለውን ስትመለከቱት ማንነቱን፣ ይዞታውን፣ መልኩን ጭምር በስዕላዊ ገለጻ ቅዱስ ዮሐንስ በራእዩ አይቶ ከትቦልናል ማለት ነውና ስለዚህ ይለያያሉ። 7 ራሶች የተባሉት ደግሞ 7 ሀገሮችና 7 ኃጣውኦች ናቸው። እነዚህን በእያንዳንዳቸው መዘርዘር በራሱ ሰፊ ስለሆነ መምህራችንም ስለሚያክሉበት እድሉ ለሳቸው ደግሞ እሰጣለሁ።
ቃለ ሕይወት ያሰማልን። እግዚአብሔር አምላካችን በጸጋ በበረከት በረድኤት ይጠብቅልን። እንግዲህ አሁን መምህር እንዳሉት በጣም ሰፊ ትንታኔ ሊሰጥበት የሚችል ነው። ነገር ግን ሶስት ጥያቄዎች ስለሆኑ ያው ቶሎ ቶሎ ያዝ ያዝ ማለት ስላለብን ለዚህ ነው አጠር አድርገው እንትን ያሉት እንጂ ከዚህም የበለጠ ይናገራሉ፣ ያስተምራሉ ማለት ነው። እንድትጨብጡ የሚያስፈልገው እንግዲህ 7 ዓይኖችና 7 ቀንዶች 10 ራሶች አለው እርሱ ኢየሱስ ክርስቶስ ነው ሲባል እንዴት ነው 10 ራሶች፣ 7 ቀንዶች፣ 7 ዓይኖች ብላችሁ እንደው እንዳትደናገጡ። ይሄን በሚስጥር የተቀመጠ ነው። በመጽሐፍ ቅዱስ ብዙ ቦታ እንዲህ በምሳሌ የሚቀመጡ ነገሮች አሉ። ኢየሱስ ክርስቶስ አንበሳ ይባላል፣ ላህም ይባላል፣ ሌሎች በምሳሌ የሚቀመጡ አሉና 10ሩ የተባሉት ምንድናቸው አሉ መምህራን? አስርቱ ትእዛዛት ናቸው። ሰባቱ የተባሉት ደግሞ ሰባቱ ልዑካን ማዕረጋት ብለው አስተምረዋል። ያኛው ግን በዮሐንስ ራእይ ላይ ግን የተነገረው እርሱ ኢየሱስ ክርስቶስ ሳይሆን ማን ነው ያሉት? ሐሳዊ መሲህ። ይሄን በደንብ ጥብቅ አድርጋችሁ መያዝ ያስፈልጋል ማለት ነው። በድጋሜ ቃለ ሕይወት ያሰማልን። አሁን ደግሞ መምህር መፍቀሬ ሰብ ደግሞ ይጨምሩ።
እግዚአብሔር ያክብርልኝ። በእውነት ዶክተር በእርስዎ ፊት እኔ ጠያቂ እርስዎ ተመላሽ ነበር መሆን የነበረበት፣ ግን ያው የተጋባዥ ነገር እንግዳ ይሉኝታ የለውም። የሰማችሁ አይደል? እንደዛ ስለሆነ ነው በእሳቸው ፊት መናገር አልነበረብኝም። መጋቤ ብሉይ በተገቢው ሁኔታ አስተካክለው ነው የተናገሩት። ለዛ ነው ቅድሚያ እርሳቸው መያዝ አለባቸው ብዬ እኔም ሳመለክት ነበር። ያው ከዓይን የሚሰወር ስለሌለ ጥሩ አድርገው አብራርተውታል ማለት ነው። እንግዲህ እህታችን 10 ራሶች፣ 7 ቀንዶች፣ 7 ዓይኖች አሉት እሱ ኢየሱስ ክርስቶስ ነው የሚለው ከራዕየ ዮሐንስ 13 ጋር አይጣረስም ወይ? ምንድን ነው የሚል ነው ያነሳችው ጥያቄ። እንደው ትንሽ ዝም ብዬ የሰማሁትን ለመጨመር ነው። ጌታችን ኢየሱስ ክርስቶስ እንግዲህ የመጀመሪያው ስንመለከት እኛ አምስት የውጭ ህዋሳት፣ አምስት የውስጥ ህዋሳት አሉን ማለት ነው። አይነ ስጋ፣ አይነ ልብ፣ እዝነ ስጋ፣ እዝነ ልብ። እነዚህ አምስቱ በውስጥ አምስቱ በውጭ 10 ናቸው ማለት ነው። የእነዚህ የአስሩ ገዥ ነው። የመጀመሪያው ነገር የአስሩ ህዋሳቶቻችን ገዥ ነው። ለምሳሌ የህሊና ኃጢአት ብንሰራ እግዚአብሔር ልብና ኩላሊትን ስለሚመረምር እግዚአብሔር የህሊና ዳኛ ስለሆነ በሐሳብ የምናደርገውን ኃጢአት ያውቃል። የውጭ አምስት የውስጥ አምስት ሲሆን 10 ይሆናል ማለት ነው። የእነዚህ ዳኛ ነው የመጀመሪያው ነገር። ሁለተኛው የአስሩ ነገደ መላእክት በአስሩ ነገደ መላእክት ላይ ነግሶ የሚኖር ነው። መላእክት በነገድ 10 ናቸው። በነገዳቸው 10 ነው። እንግዲህ 100 ነገደ መላእክት እንደገና ደግሞ 10 ተብሎ በ10 በ10 ተከፍሎ 10 ናቸው ማለት ነው። አስረኛው ሳጥናኤል ሲገባ በሳጥናኤል እግር የገባ ነው እኛ ነን። እኛም የመላእክትን ያህል ከዛ የተሻለ ስልጣን ያለን ሰዎች ነን ማለት ነው። ከተጠቀምንበት በእነዚህ ላይ ነግሶ የሚኖር የነዚህ ጌታ የነዚህ ሹም የነዚህ ደግሞ መጋቢያቸው ነው። የመላእክትም የሰው ልጆችም መጋቢ ነው። ስንናገር የእግዚአብሔር የሆኑ ሰዎች ስንናገር የእግዚአብሔርን ነው የምንናገረው። የሰይጣን የሆኑ ሰዎች ሲናገሩ ደግሞ የሰይጣንን ነው የሚናገሩት። የእግዚአብሔር መንፈስ በኪሩብ ላይ ሲናገር የወርቁና የብሩ ስዕል አይደለም የሚናገረው፣ የእግዚአብሔር መንፈስ ነው ይናገር የነበረው። ዲያብሎስ ወይም ደግሞ ሰይጣን በዳጎን ላይ ሲናገር ደግሞ ወይም በአጵሎን ላይ ሲናገር እንጨቱ አይደለም የሚናገረው፣ በእንጨቱ ላይ ያደረው ክፉ መንፈስ ነው የሚናገረው። ስለዚህ እግዚአብሔር ያደረብን ሰዎች የእግዚአብሔርን ቃል እንናገራለን፣ እንደ እግዚአብሔር ፈቃድ እንኖራለን ማለት ነው። ስለዚህ አስሩን እንዲህ አድርገን እናየውና ሁለተኛው ደግሞ አስሩ ማዕርጋተ ሰብ የሚባሉ አሉ። የሰዎች 10 ማዕርጋት አለ። ከ1 እስከ 10 ደረጃ የተዘረዘሩ ማዕርጋት አሉን ማለት ነው። እንግዲህ እነዚህን ለመዘርዘር ያው ጊዜ ያስፈልጋል ማለት ነው። እነዚህ ማዕረጋት የሚሰጥ የእነዚህ ማዕረጋት ጌታ ራሱ ኢየሱስ ክርስቶስ ነው ማለት ነው። ሰባት ቀንዶች የተባሉት ራእይ 5:6 ላይ እንደተቀመጠው ሰባቱ ቀንዶች ቀርን ሲመቱት እንደሚጮህ ሁሉ ሐዋርያት ናቸው ተብሎ ተተርጉሟል። ሰባቱ ቀንዶች ወይም አቅርንት ሐዋርያት ናቸው። እንደገና ደግሞ ሰባት ዓይኖች የተባሉት ኃላፊያቱንም መጻያቱንም ወደፊት ያለውንም ወደኋላ ያለውንም የሚያዩ። ለምሳሌ ከዚህ አስተያየት ላይ ሙሴን ብናይ ሙሴ የነበረበት ጊዜ ላይ ሆኖ እግዚአብሔር ዓለምን ሲፈጥር እያየ ጽፎልናል ማለት ነው። ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ስንመለከት ሙሴ ዓለምን ሲፈጥር እግዚአብሔር አልነበረም። ነገር ግን አስቀድሞ እግዚአብሔር ሰማይንና ምድርን ወይም ሰማይንና ምድርን እግዚአብሔር ፈጠረ ብሎ እዛ ላይ አስቀምጧል ማለት ነው። በኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ላይ ስንመለከት፣ ስለዚህ ነቢያት ወደ ኋላና ወደፊት ነው የሚያዩት። ወደ ኋላ የነበረውን ሲበቁ ልክ አዳም ሲፈጠር ዓለም ሲፈጠር አየ ሙሴ ማለት ነው። ሌሎቹም እንደዛው። ወደፊት ያለውን ደግሞ በሙሴ ራሱ ምን አለ? እንደኔ አይነት ሰው ያስነሳላችኋል አለ። እንደኔ አይነት ነቢይ ነው ያለው። ለጊዜው ኢያሱ ነው። ኢያሱ ማለት መድኃኒት ነው። ፍጻሜው ግን በኢያሱ ስም አንጻር ኢየሱስ ተብሎ የመጣ ወይም መድኃኔ ዓለም ኢየሱስ ክርስቶስ ይነሳል። እኔ ባህረ ኤርትራን ከፍዬ እንዳሻገርኳችሁ በእግዚአብሔር ኃይል ባህረ ኤርትራን ከፍዬ አሻግሬያችኋለሁ አለ። እሱ ደግሞ ይሄ የኃጢአትን ባህር በራሱ ስልጣን ከፍሎ፣ እኔ በሱ ስልጣን ነው፣ እሱ ደግሞ በራሱ ስልጣን ከፍሎ ያሻግራችኋል። ያንን የኃጢአት ባህር ደግሞ ለመሻገር እሱ ራሱ ዮርዳኖስ ላይ ቆሟል።
ሙሴም ደግሞ እዛው ኤርትራ ላይ ቆሞ ነበር ማለት ነው። ስለዚህ አዕይንት የተባሉ ነቢያት ናቸው፣ የሩቁን ያያሉና ማለት ነው። በሌላው አነጋገር አቅርንት የተባሉ ዲያቆናት ተላላኪዎች ናቸው ተብሎ ተነግሯል። ልዑካን ናቸው። በቤተ ክርስቲያን ስራቸው ዲያቆናት ከመላክ በቀር ሌላ ስራ የላቸውም። የሊቀ ዲቁና ቦታ ያላቸው ዲያቆናት እንደ ሱራፊ በማንኪያ ሱራፊ በጉጠት ኢሳይያስ 6 ላይ የነቢዩን አፍ እንደዳሰሰ እነዚህኞቹ ደግሞ ዲያቆናት በእርፈ መስቀል ወይም ማንኪያ እንበለው እርፈ መስቀል፣ በእርፈ መስቀል ደሙን ለቆራቢ ያቀርባሉ። በእጃቸው ግን መንካት አይችሉም። ለምን ከተባለ ለታላቁ ስልጣነ ክህነት ለማዕረገ ቅስና ስላልበቁ ማለት ነው። እና ስለዚህ ዲያቆናትን አቅርንት ብሎ እዚህ ላይ ሲወስዳቸው ካህናትን ደግሞ አዕይንት ብሏቸዋል። ዓይኖች ናቸው። አሁን እግዚአብሔር በእኛ ነው የሚያየው ማለት ነው። እኛ ስናምፅ፣ እኛ ጥሩ መስራት ሲያቅተን፣ እኛ ዓለሙ ሲያታልለን፣ ያው በሌላ አነጋገር የእግዚአብሔርን ዓይን እንዳልሆነ እያደረግነው ነው ማለት ነው። እና መጋቤ ብሉይ በእውነቱ በሚገባ መልሰውታል። ግን እኔም ከነሱ የሰማሁትን የአቅሜን ያህል ይችን ጣል ላድርግ ብዬ ነው።
መጋቤ ሃይማኖት ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ በጸጋ በበረከት በረድኤት ይጠብቅልን። እንግዲህ እንደሰማችሁት 10ሩ የተባሉት መጀመሪያ ላይ ምንድን ነው አሉ? ስንት በሳይንስ ትምህርት ቤት ሲያስተምሩ አንድ ሰው የስሜት ሕዋሳት የሚባሉ ስንት ናቸው? አምስት ናቸው አይደል? እና እሳቸው 10 ነው ያሉት። አሁን መከራከር ያስፈልጋል። በሃይማኖት ትምህርት 10 ነው፣ ሳይንሱ 5 ይላል። ምክንያቱም ውሳጣዊ የሆነ ደግሞ አለ። አንዱ ዓይን ነው ለምሳሌ አይደለ? ዓይን ውጫዊ ነው፣ እንደገና ውስጣዊም አለው። ጆሮ ውጫዊ ነው፣ ውስጣዊም አለው። ለዚህ ነው ብዙ ጊዜ እኮ መምህራን ሲያስተምሩ በደንብ አድምጡ፣ የውጩ ብቻ ይሰማና የውስጡ ካልሰማ ከሰውነት ጋር አይዋሃድም። ስለዚህ በቤተ ክርስቲያን 10 የስሜት ሕዋሳት አሉን። እነኚህ 10ሩ ቅድም የተጠቀሱት እነሱ ናቸው ብለው ነው። አሁን የሚያኮራን ደስ የሚልም ነገር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሚስጥሯ ሰፊ ነው። አይታችሁ ከሆነ በሁለቱም መምህራን የተሰጠው ምሳሌዎቹ አሁን አዕይንት የተባሉ ለምሳሌ ምንድናቸው አሉ? ካህናት ናቸው፣ ዲያቆናትን። እንግዲህ መጽሐፉ በደረቁን ያስቀመጠው። አሁን ሌላው ከኛ እምነት ውጭ ያሉት sola scriptura ወይም ደግሞ only Bible መጽሐፍ ቅዱስ ብቻ ነው፣ ሌላ አንቀበልም ይላሉ። እሺ 10ሩ አዕይንት የተባሉት ራሶች የተባሉት ምንድን ናቸው? ምንም ከየት ይምጣ ከመጽሐፍ ቅዱስ። መጽሐፍ ቅዱሱ 10 ራሶች ብሏል። ሌላ ምንም ያብራራው ነገር የለም። የኛ ግን ትውፊትን ትቀበላለች። ከአባቶች የወረደው ምስጢር የበለጠ የሚያብራሩ አሁን ይህንን ሌሎች መጽሐፍ ከሚያብራሩበት ነው የተማሩትን አሁን ደግሞ ለእኛ እየነገሩ እያስተማሩ ነው ያሉትና ሁለቱንም መምህራን እግዚአብሔር አምላክ ቃለ ሕይወት ያሰማልን። ወደሚቀጥለው ሁለተኛው ጥያቄ ነው የምሄደው። ሁለተኛውን መጋቢ ሃይማኖት ናቸው መጀመሪያ የሚመልሱልን። ያው ተራ በተራ ነው። ምን ይላል? የቤተ ክርስቲያን ትምህርት እውቀት እንዲኖረኝ በጣም እፈልጋለሁ። ሆኖም ባለብኝ የኑሮ ውጣ ውረድ ወይም ጫና ምክንያት ቁጭ ብዬ የመማር እድሉን አላገኘሁም። እግዚአብሔር ቸር ነውና በዚሁ በገዳማችን የተለያዩ መምህራን እየተጋበዙ ጥያቄዎቻችን እየተመለሱ ስለሆነ ማመስገን እፈልጋለሁ። ከዚህ ቀጥዬ ጥያቄን አቀርባለሁ። በሐሙስ የውዳሴ ማርያም ጸሎት ውስጥ በሔዋን ምክንያት የገነት ደጆች ተዘጉ፣ በድንግል ማርያም ደግሞ ተከፈተልን ይላል። ወዲያው ደግሞ እዚያው የሐሙስ ውዳሴ ማርያም ውስጥ ሰማዕታት በእውነት የዚህችን ዓለም ጣዕም ናቁ፣ ደማቸውን ስለ እግዚአብሔር አፈሰሱ፣ መራራ ሞትንም ስለ መንግሥተ ሰማያት ታገሱ ይላል። የኔ ጥያቄ በእመቤታችን ምክንያት ገነት ከተከፈተልን ስለ ገነት ወይም ስለ መንግሥተ ሰማያት ዳግመኛ ደምን ማፍሰስና መራራ ሞትን መታገስ ለምን አስፈለገ? በተከፈተው በር በቀጥታ መግባት አይቻልም ወይ የሚል ነው። ይህ እንግዲህ ትንሽ አንብቧል። ሴት ይሁን ወንድ ጠያቂው በትክክል አላወቅኩኝም። ያው ውዳሴ ማርያም ትደግማላችሁ አይደል? ትጸልያላችሁ እና የሐሙስ ውዳሴ ማርያም ላይ በሔዋን ምክንያት የገነት ደጅ ምን ሆነ ነው የሚለው፣ በእመቤታችን ደግሞ ተከፈተ ይላል። እዛው ውዳሴው ማርያም ላይ ደግሞ አማን መነኑ ሰማዕታት የዚችን ዓለም ጣዕም ምን አረጉ? ናቁ፣ ደማቸውንም አፈሰሱ፣ መራራ ሞትን ስለ መንግስተ ሰማያት ታገሱ ይላል። ለምን በእመቤታችን ምክንያት ያ የገነት በር ከተከፈተ መራራ ሞትን መታገስ፣ መከራን መቀበል፣ ደምን ማፍሰስ ለምን አስፈለገ? በተከፈተው በር በቀጥታ መግባት አይቻልም የሚል ነው። ወደ መምህራችን።
አመሰግናለሁ። እግዚአብሔር ያክብርልኝ። በእውነት አባታችን እንግዲህ ጥያቄዎች በእውነት አባታችን እንደተናገሩት የብስለት ምልክት የሆኑ ጥያቄዎች ናቸው የተጠየቁት። ይህን ጥያቄ የጠየቁት ሰዎች እውነቱን ለመናገር ወይ ብዙ ጊዜ በጸሎት ጊዜ የቆዩ ናቸው፣ እግዚአብሔር መንፈስ ቅዱስ ገልጾላቸዋል። አለዛም በርከት ያለ መጻሕፍት ያነበቡ መሆን አለባቸው ብዬ ነው። እንግዲህ መላሾቹም ሶስት ስለሆነ እዚህ ከኛ የጎበጠውንም አባታችን ዶክተር ስለሚመልሱት የመጀመሪያው ነገር በሔዋን ምክንያት ገነት ተዘጋብን የሚለውን ነገር ነው። በድንግል ማርያም ምክንያት ገነት ተከፈተ ነው። እዚህ ላይ የምናየው እንግዲህ ምንድን ነው? ሔዋን ቅድም የተናገርኩት ላይ ነው የሚሄደው። አሁን አምስቱ የስሜት ሕዋሳቶቿን ተጠቅማ ነው ገነትን የዘጋችብን። አምስቱን የውጨኛውን የስሜት ሕዋስና አምስቱን የውስጠኛውን የስሜት ሕዋስ ተጠቅመዋለች። ምን አድርጋ ተጠቀመችው ካላችሁኝ ሔዋን የመጀመሪያ ንጽሐ ድንግልናዋ ማለት የመንፈስ ድንግልናዋን ያጣችው የጆሮዋን ነው። የጆሮዋን ድንግልና አጣለች። ምን ሲሆን ነው ካለ አሁን እኛ ዝም ብለን እንደው በከተማውም በመንገዱም በምኑም የሚንቶለቶሉትን ሰዎች ቀራቅንቦ ሰምተን ወደ ውስጣችን የምናስገባ ከሆነ የጆሮአችን ድንግልና ይደፈራል ማለት ነው። የጆሮአችን ድንግልና እንዳይደፈር ከቤተ ክርስቲያናችን ውጭ ያሉ ሰዎች የሚለፈልፉትን መስማት የለብንም። አንዳንድ ጊዜ እንደው ዳህፀ ልሳን ያለባቸውንም በቤተ ክርስቲያን ውስጥ ሆነው ዳህፀ ልሳን ያለባቸውን ሰዎች እንደው የሚንቶለቶሉትን መስማት የለብንም። ምንድን ነው ብለን መጠየቅ ያስፈልጋል ማለት ነው። ሁለተኛው የሔዋን ምኗ ነው የተደፈረው ካላችሁን ለዲያብሎስ ዲያብሎስን ያየችበት ዓይኗ ነው የተደፈረው። ከዛ ቀጥሎ ከዲያብሎስ ጋር የተመላለሰችበት አንደበቷ ራሱ ድንግልናዋን አጥቷል ማለት ነው። አትብሉ ተብለናል አልተባልንም የሚለው ንግግር ሲሆን ማለት ነው። ሶስተኛው ምኗ ነው ከተባለ ወደ ዕፀ በለስ የሄደችበት እግሯ ድፍረት ደርሶበታል። ልትቆርጥ ነው እየሄደች ያለች። ከዛ ቀጥላ ደግሞ ምንድን ነው ያደረገች? ዕፀ በለሱን ስትቆርጥ የእጇ ድንግልና ወድቋል። እንደገና አምጥታ ባፏ ስትበላ አምስቱ የስሜት ሕዋሳቶቿ ኃጢአትን በመስራት ገነትን በመዝጋት አስተዋጽኦ አድርገዋል ማለት ነው። በዚህ ደረጃ እመቤታችን እስከተባለ እመቤታችን ደግሞ የአምላክ እናት ሆና ለመገኘት ጆሮዋ ድንግል ናት። ጆሮዋ ምንድን ነው? ድንግል ነው። ድንግል ጊዜያዊ ድንግልና አይደለም፣ ዘላለማዊ ድንግል ናት። ሁለተኛ ዓይኗ ድንግል ነው። አፏ ድንግል ነው። ምክንያቱም ክፉ ነገር ተናግሮ አያውቅም። ቧልት፣ ዘርቅ ምናምን የሚባል ነገር አያውቅም። ሶስተኛ እግሯ ድንግል ነው። እግሯ ከቤተ መቅደስ ውጭ ከአገልግሎት ውጭ ወደ ሌላ ቦታ አልሄደም። አራተኛ እጇ ድንግል ነው። ራሷ ሐርና ወርቅ ከማስማማት ውጭ ሌላ እጇ የዚህን ዓለም ውጣ ውረድ የዚህን ዓለም ኩታንኩት ነገር የሰራችው ነገር የላትም ማለት ነው። ስለዚህ እመቤታችን የውስጠኛውም ሰውነቷ የላይኛውም ሰውነቷ ድንግል ነው። ለዚህ ነው እኮ አመስጋኙ ሊቁ ምን አለ? በሐሳቧ ድንግል ናት አለ። ከዛስ
በስጋዋም ድንግል ናት፣
በስጋዋም ድንግል ናት፣ ዘላለማዊት ድንግል ናት ማለት ነው። እና እመቤታችን ቅድስት ድንግል ማርያም የአምላክ ማደሪያ ስትሆን ተፈጸመ ተስፋ አበው ነው የሚሉት ሊቃውንቱ። በማርያም ድንግል የአባቶቻችን ምኞት፣ የአባቶቻችን ጉጉት፣ የአባቶቻችን ተስፋ በድንግል ማርያም ተከናወነ ወይም ደግሞ ተፈጸመ ካሉ በኋላ እንዲህ አሉ። ወበቀራንዮ ተተክለ መድኃኒት መስቀል፣ በማእከለ ምድር በቀራንዮ የድህነት መስቀል ተተከለ። ክርስቶስ ሞተ፣ ሞትን በሞቱ ገደለው ገደለው፣ ሞት በሞት ተሸነፈ ማለት ነው። ስለዚህ እመቤታችን ሕዋሳቶቿ በሙሉ ልቅም ያሉ የተቀደሱ የተባረኩ ሕዋሳቶቿ ሲገኙ እግዚአብሔር አብ ወደ ምስራቅ፣ ወደ ምዕራብ፣ ወደ ሰሜን፣ ወደ ደቡብ አሻተተ ነው የሚለው። በቃ እንደማለት በቃ በአፍንጫው እንደማሽተት እንደዛ በቃ ዙሪያውን አየ። ነገር ግን እንዳንቺ ያለች የተቀደሰች የተባረከች ንዕድ ክብርት ልዕልት አላገኘም። ባያገኝ አለ ልጁን ውረድ ውረድ ተወለድ ብሎ ላከው ይላል። እንግዲህ ከእመቤታችን የተወለደው ኢየሱስ ክርስቶስ ታዲያ ምን አደረገልን ከተባለ በአምስቱ ስሜት ሕዋሳቶቻችን የመጣውን ሞት አምስቱን ስሜት ሕዋሳቶቻችንን ክሶ አድኖናል። ምን ከተባለ እጁን ተቸንክሯል፣ እግሩን ተቸንክሯል፣ ጆሮው የአይሁድን ግርግርታ ሰምቷል፣ ዓይኑ ደግሞ የአይሁድን እሽሙጥ አይቷል፣ ግርግርታቸውን አይቷል። አፉስ ምን አደረገ? በአፏ በልታለች ከተባለ ሆምጣጤ ጠጥቶ እትፍ ብሎ አወጣው ይላል። ምንድነው እትፍ ያለው ከተባለ ኃጢአትን ከእናንተ አስወጥቼ ጣልኩላችሁ ሲል አስወጥቶ ጣለልን ማለት ነው። በአምስቱ ሕዋሳቶቹ ያመጣችብንን የአምስት የውስጥ አምስት የውጭ ያመጣችብንን በአምስቱ ክሶ ኢየሱስ ክርስቶስ አዳነን ማለት ነው። ለዛ ነው ኢየሱስ ክርስቶስ ከድንግል ማርያም ነፍሷን ለነፍሳችን ስጋዋን ለስጋችን ተዋሃደ ብለው ምሁራን የሚያስተምሩት። ነፍሷንም ስጋዋን የተዋሃዱ አስቡት። ለነፍሷ ነፍሳችንን ለስጋዋ ስጋችንን ስጋው ካሰልን። በስጋ ወደ መቃብር ወረደና የመቃብርን ስልጣን ገረሰሰ። በነፍሱ ወደ ሲኦል ወረደና ደግሞ እለ ውስተ ሲኦል ጻኡ፣ በሲኦል ያላችሁ ውጡ ብሎ አዋጅ አውጆ የ5500ን ጣጣ፣ ይሄ ምንድነው የሚባለው? ጥንተ አብሶ ወይም ደግሞ የውርስ ኃጢአት ገረሰሰው ማለት ነው። አሁን እዚህ ላይ ያለው በሔዋን ምክንያት የተዘጋው በድንግል ማርያም ተከፈተ የሚለው በሩ ተከፈተ። ከዛ በፊት የነበሩት ሰዎች ግን ሁሉም ወደ መንግስተ ሰማያት የመግባት እድል ገጠማቸው። ሞቱን ገደለው እንጂ የሞት ምክንያት የሆኑት ግን አልሞቱም። እየሰማችሁ ነው። የሞት ምክንያት ማን ነው? አቡሃ ለሐሰት ዲያብሎስ ሞቱን ነው የገደለው። ዲያብሎስ ወደ ሔዋን በእባብ አማካኝነት ያመጣው ሞት ሙቷል። የቆሰሉ ኃጢአቶች ስምንተኛው ሺህ ላይ የሚነሱ፣ ለምሳሌ ጌታችን ኢየሱስ ክርስቶስ ሶስቱን አስራው ኃጣውእ የኃጢአት ቁንጮ የሚባሉትን በማቴዎስ 4 ላይ የተቀመጡትን አጥፍቷቸዋል። ግን ስምንተኛው ሺህ ላይ መነሳት ስለነበረባቸው ተነስተዋል። ሁላችንም ስስታም ነን፣ ሁላችንም ስግብግቦች ነን። ምን ያልሆነው ነገር አለ? ማቴዎስ 4 ሁላችሁ ገሌ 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 የሚባል ነገር የለም። ምናልባት ዓለሙን ከተውት ከአባቶቻችን ውጭ ማለት ነው። ሁላችንም እንሳሳለን፣ ለሹመቱም እንሳሳለን፣ ለምኑም እንሳሳለን ማለት ነው። እና ስምንተኛው ሺህ ላይ ምን ብለዋል ማለት ነው? ተነስተዋል። መሞቻው ሞቱን ነው የገደለው እንጂ መሞቻዎቹ አሉ። መሞቻዎቹ ጠላቶቻችን እስካሉ ድረስ ደግሞ መጋደል አለብን ማለት ነው። ነገር ግን ገዳዮቻችን ምንድን ናቸው ከተባለ የተሸነፉ ገዳዮች ናቸው። ምን ያሉ ናቸው? እንደ ድሮዎቹ ልብ ልብ የሚሰማቸው አይደሉም። በመስቀል ተቀጥቅጠው አንገታቸውን የደፉ፣ ጨለማን የተጎናጸፉ፣ ኃይላቸውን ያጠፉ ያጡ ዝም ብለው የሚክለፈለፉ ናቸው እንጂ በስጋ ወደሙና በንስሐ ድምጥማጣቸው የሚጠፉ ጠላቶቻችን ናቸው ያሉን ማለት ነው። ስለዚህ ሰማዕታት ምንድን ነው ከተባለ ምስክሮች። የማን ምስክሮች? የኢየሱስ ክርስቶስ። ምንድን ነው ምስክርነቱ ከተባለ ከሰማየ ሰማያት ወረደ፣ ከድንግል ማርያም ተወለደ፣ 33 ዓመት ከ3 ወር ዙሮ አስተማረ፣ በመልዕልተ መስቀል በቀራንዮ ተሰቀለ፣ በሶስተኛው ቀን ከሙታን ተለይቶ ተነሳ ብለው ሲሰብኩ ሌሎቹ ምን አሉ? ውሸታችሁን ነው አሉ። አላሉ? ገንዘብ ሁሉ መድበው ሐዋርያት ሰረቁት በሉ ብለዋል። በማቴዎስ 28 ላይ ሰርቀውታል በሉ ብለው ተናግረዋል ለጥበቃዎቹ። እስካሁን ድረስ ይወራል ነው የሚለው መጽሐፍ ቅዱስ፣ ሰርቀውታል የሚለው ቃል ማለት ነው። አምላካችን መድኃኔዓለም ግን ሞትን በሞቱ ድል አድርጎ መቃብሩ እንኳን ሳይከፈት በዝግ መቃብር ተነስቷል ማለት ነው። ስለዚህ ይሄንን ለዓለም ለማዳረስ ምስክር መሆን ነበረብን። ምስክርነት ስንሰጥ ደግሞ ጠላታችን ደግሞ በሰው ልጆች ላይ ያድርና ውሸት ነው ሲል ያኔ እኛ እውነት ነው፣ እኛ መስቀል ይዘን ነው የምንሄደው፣ ሌሎቹ ተተኳሽ ይዘው ደግሞ ጥቃት ያደርሳሉ ማለት ነው። በዚህ ሁኔታ ሰማዕትነት የሚከፈለው እኔ የክርስቶስ ነኝ በማለት ነው። እኔ የክርስቶስ ነኝ ካላልን ደግሞ ክርስትናው ራሱ ዋጋ ያስከፍላል። ምን ያስከፍላል? ምን ያስከፍላል? ዋጋ ያስከፍላል። ክርስቲያኖች እዚህ ላይ አንድ ነገር አጠንክሬ መናገር የምፈልገው ክርስቲያን መሆናችንን ከተቀበል ዋጋ ለመክፈላችን መፍራት የለብንም። በ80 ዓመታችን እንሞትን፣ በ20 ዓመታችን፣ በ50 ዓመታችን እንሞትን፣ በ120 ዓመታችን በእርግጠኝነት የምነግራችሁ ከኛ መካከል እንደ ኤልያስ የተባረከ ሰው ከሌለ በቀር ከኛ መካከል የማይሞት ሰው መሞታችን ላይቀር ነገር መጠበቅ ያለብን ደግሞ ምኑን ነው ካላችሁን ሃይማኖታችን። በማቴዎስ ወንጌል ምዕራፍ 10 ቁጥር 16 ላይ እኔ እንደ በጎች በተኩላዎች መካከል እልካችኋለሁ አለ። በነገሥተ አሕዛብ መካከል ነው። ስለዚህ ምን አለ? እንደ እባብ ብልሆች፣ እንደ ርግብ ደግሞ ምን ሁኑ አለ? የዋሆች ሁኑ። የኔን ስም ስለጠራችሁ ስለ ስሜ ስለመሰከራችሁ ብቻ ይገሏችኋል ብሎ ራሱ ተናግሯል። ከራሱ በላይ ምስክርነት ደግሞ ትንሽ ያስቸግራል። ሰዓት ወሰድኩ መሰለኝ፣ ይበቃኛል።
ቃለ ሕይወት ያሰማልን፣ በጸጋ በበረከት በረድኤት ይጠብቅልን። አሁን መምህራችን ሲሉ እንደሰማነው ሁላችንም እንዳስተማሩን እርግጥ ነው የገነት ደጅ በእመቤታችን ምክንያት ተከፍቷል አልተከፈተም? ተከፍቷል፣ ተከፍቷል። ሰማዕትነት የምንቀበለው ግን ያ የገነት ደጅ ቢከፈትም ጌታችን ኢየሱስ ክርስቶስ ግን አስቀድሞ ተናግሮታል። በአላውያን ነገሥታት ፊት ትቀርባላችሁ፣ ክርስቶስ አምላክ አይደለም ካዱ በምትባሉ ሰዓት ከካዳችሁ ታዲያ ምንድን ነው የእግዚአብሔር ልጅነት? ሰማዕትነት እንዴት ነው የሚገባው? አሁን አንዳንድ ወገኖች በቃ በጸጋው ድነናል፣ ከዚህ በኋላ ምንም መጾምም መጸለይም አያስፈልግም፣ ሰማዕትነትን መቀበል አያስፈልግም፣ በጸጋው ድነናል አሉ። በጸጋው ከዳንን ለምንድን ነው ሁለቱን ሃይማኖትና ስራ ግዴታ ያስፈልጋሉ ያላቁ? ስለዚህ ሰማዕትነት የምንቀበለው ያን በተከፈተው ደጅ የምንገባው በምንሰጠው ምስክርነት ነው። ለአምላካችን ባለን ፍቅር ደማችንን ስናፈስ ለእሱ ያለን ፍቅር በመግለጽ ነው። ስለዚህ ቃለ ሕይወት በድጋሚ ያሰማልን። መጋቤ ብሉይ ደግሞ ያክሉ።
እንግዲህ በደንብ እንደሰማችሁት በደንብ ተብራርቷል። አጠቃላይ ግን አጭር ነገር ለመመለስ ወይም ለማከል በዚህ ጥያቄ ላይ የተነሳው ጥያቄ መሰረታዊ ሀሳቡ በሔዋን የተዘጋው ደጃፍ በእመቤታችን ተከፍቷል የሚል ቅድመ ሁኔታ አለው። እውነት ነው። በኦሪት ዘፍጥረት 3:24 ላይ ስንመለከተው ወአዘዞሙ ለሱራፌል ወለኪሩቤል ዘውስተ እዴሆሙ ሰይፈ እሳት እንተ ትትመያየጥ ከመ ይዕቀቡ ፍናጸ ሕይወት ከመ ኢይባእ አዳም ተሀቢሎ ውስተ ገነት። አዳም ሁለተኛ ተሳስቶ ወደ ገነት እንዳይገባ በሁለት ስለት ያለው ሰይፍ በእጃቸው የተያዘ ሱራፌልና ኪሩቤልም በገነት ደጃፍ አኖረ። ከዚህ የተነሳ ገነት ተዘጋች ነው። እመቤታችን ቅድስት ድንግል ማርያም ደግሞ ሰው ሆና በዚህ ዓለም ስትገኝ ክርስቶስ ኢየሱስን በስጋ ስታስገኝ ወበእንተ ማርያም ድንግል ተርኅወ ለነ ዳግመ፣ ዳግመኛ በድንግል ማርያም ተከፈተልን። ወአግሃሶ ለሱራፊ ዘየዐቅብ ፍናጸ ሕይወት ወአእተተ እምኔሁ ኵናተ እሳት። እነዛ እንደ በምትንበለበለዋን ሰይፍ ይዘው ይጠብቁ የነበሩትን ሱራፌልና ኪሩቤልን እነሱን ከገነት ደጃፍ አነሳ። የገነት ደጃፍ ለሁላችን ክፍት ሆነ ነው። ይሄን መሰረት ባደረገ ይሄ ከሆነ በተከፈተው መግባት እንጂ ሰማዕትነት መክፈል ወይም ዋጋ መክፈል ምን አመጣው የሚል ነው። ምናልባትም በእኔ መረዳት ጥያቄው ውስጠ ወይራ የሚባል አይነት አድርጌ ነው እኔ የምወስደው ማለት ነው። ልክ ዶክተር አባ ጴጥሮስ እንዳሉት ዝም ብለን ለምንድን ነው የተከፈተ በር ነው መግባት ነው መውጣት ነው አይደለም። የመንግስተ ሰማያት በር የእኛ በር እንኳን አስቸጋሪ ነው። እኛ የጠረግነው መንገድ ጥርጊያ ያደረግነው መንገድ አልፈንበት ስንመለስ እኮ ድንጋይ እናገኝበታለን፣ እንቅፋት እናገኝበታለን። ያኛው ደግሞ የዘላለም ሕይወት ያለውን መንገድ በምን አይነት መልክና ሁኔታ ልንገባበት እንደሚገባ ካላወቅን አስቸጋሪ ነው። በእርግጥም የወንጌልን አለመረዳት ነው እኔ ማየት የቻልኩት በዛ ውስጥ። ይህንን ሀሳብ ለመረዳት ምን ያስፈልጋል? ክርስቶስ ምንድን ነው ያስተማረው? ሐዋርያቱስ ምን አክለዋል የሚለውን ነገር ብንረዳ ጥያቄው ላይ ይነሳ ይችላል ማለት ነው። ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ስብከቱ በጣም ብዙ ሀሳቦችን አንስቷል። ይህንን በተመለከተ በይበልጥ ማቴዎስ 10:32 ላይ ስንመለከት ዘይፈቅድ ይትለወኒ ይጽላእ ለነፍሱ ያጥብዕ ወይጹር መስቀለ ሞቱ፣ ሊከተለኝ የሚፈልግ የሚወድ ሰው ቢኖር እሱ መስቀሉን ይዞ ይከተለኝ አለ። መከራ አለብህ ነው። በሌላ መልክ ሌሎችም በተመሳሳይ ይሄ ሰፊ ነው። በዚሁ በሉቃስ ወንጌል ምዕራፍ 10 ቁጥር 37 ላይ ስትመለከት ሁር አንተኒ ግበር ከማሁ፣ ሂድ አንተም እንዲሁ አድርግ፣ ስራ ስራ ማለት ነው።
ስራ የምንሰራው ስራ አለብን ወይም ደግሞ የሚቀረን ነገር አለ ነው። ያንን ነገር የምናደርገው ስራ መኖሩን ያመለክታል ወንጌሉ ማለት ነው። ራሱን አርአያ አድርገን አብነት አድርገን እሱ ለእኛ አርአያችን ነው፣ አብነታችን ነው፣ ከፊታችን ያለ እሱን ለመምሰል እምከመ አርአይነ ሕማመ ንኤሪ ክብረ ምስሌሁ የሚሉ መሰረታዊ ሀሳቦችን ስንመለከታቸው ክርስቶስ የኖረው ኑሮ፣ ክርስቶስ የተመላለሰው መመላለስ ክርስቲያኖች የሚመላለሱበት ነው። ክርስቲያኖች የሚመላለሱበት ኑሮ ከሆነ የክርስቶስ መንገድ እኮ የኛ መንገድ ነው። ያ የተጠየቀው ሀሳብ ግን የክርስቶስ የኛ መንገድ አይደለም፣ በዛ መንገድ አይደለም። ምክንያቱም ክርስቶስ ያስተማረን እኔ በሄድኩት ሂድ ነው፣ እሱ ደግሞ መስቀል ነው መንገዱ ማለት ነው። ያንን ማስታወስ ያስፈልጋል። ከዛ አንጻር ሰማዕታት ጉዟቸው፣ ጻድቃን ጉዟቸው የክርስቶስን ጉዞ ነው የተከተሉት። ከዛ አንጻር ይሄ ይመጣል ነው። በሌላ መልክ ሐዋርያት አባቶቻችንም ያስተማሩትን በቀላሉ ስንመለከት ለዚህ መልስ ማግኘት እንችላለን። ቅዱስ ጳውሎስ ምንድን ነው ያለው? በዚህ በሐዋርያት ሥራ ምዕራፍ 14 ከቁጥር 22 ላይ ስንመለከት እስመ በብዙ ጻማ ወሕማም ሀለወነ ንባአ ለመንግሥተ እግዚአብሔር፣ ወደ እግዚአብሔር መንግሥት በብዙ መውጣት መውረድ ወይም በብዙ መከራ ልንገባ ይገባናል ነው የሚለው። ታዲያ ቤት ነው ከየት ነው የመጣው? ሰማዕታቱ ለምን ያፈሳሉ ደማቸውን የሚለው ሀሳብ እንዴት ሊመጣ ቻለ? ሐዋርያቱ ለምንድን ነው ደማቸውን ያፈሰሱት? ከምን የተነሳ ነው? ሰውን ለማዳን ነው። ትልቁ ነገር የእነሱ ደማቸውን ማፍሰስ ርስት ለመካፈል አይደለም፣ ለመቀማት አይደለም፣ ሀገር ለመውረስ አይደለም፣ ለመውረር አይደለም። እነሱ ይልቁንም ሌሎች እንዲወርሱ ሌሎች ሕይወትን እንዲያዩ ክርስቶስን ለማብራት ሲሉ ነው፣ ለማሳየት ሲሉ ነው። መከራ የተቀበሉት ደማቸውን ያፈሰሱት ለዛ ነው። ማመን በቂ ሊሆን ይችላል። ካመን በኋላ የእምነትን ስራ መስራት በቂ ሊሆን ይችላል። እስከ ሰማዕትነት ደረጃ ድረስ መድረስ ግን ሌላውን ለማዳን ሲሉ ነው ዋጋ የሚከፈለው ማለት ነው። የሐዋርያትንና የሰማዕታትን ከዛ ማለፍ ሲል የጻድቃንን መንገዳቸውን ስናይ ይህንን መሰረት በማድረግ የክርስቶስን ትምህርት በመከተል ነው እንጂ መንገዱ ክፍት ነው፣ መንግስተ ሰማያት በሩ ክፍት ነው። ስለዚህ እኛ መግባትና መውጣት ብቻ ነው የሚለው ሀሳብ በክርስትና አስተምሮ በይበልጥ በወንጌል ላይ የለም። ምክንያቱም በስተመጨረሻም ክርስቶስ ኢየሱስ መጥቶ ራሱ የሚጠይቀው ጥያቄ አለ አይደለ? ኑ ኀቤየ ቡሩካኑ ለአቡየ ወይም የሕይወትን ቃል ሲያሰማ የሚለው ነገር አለ። ብራብ፣ ብጠማ፣ ብታሰር፣ ብታመም ጎብኝታችሁኛል፣ አጠጥታችሁኛል የሚሉት ስራዎችን የሚያሳዩ ሀሳቦች ናቸው እነዚህ ትሩፋት የሚባሉት። ስለዚህ ካልተንቀሳቀስን ካልሰራን እንዴት ይሆናል? ይሄን ስንሰራ ነው ሰማዕትነት የሚመጣው። የተራበውን ለማብላት፣ የተጠማውን ለማጠጣት፣ የታረዘውን ለማልበስ ስንል እነዛ የሰማዕታት ሕይወት ወይም በተመሳሳይ በጎ ስራ ለማድረግ ስንንቀሳቀስ እነዚህ እንቅፋቶች ይገጥማሉ፣ ይመጣሉ እንጂ በተቃራኒው ከምናስበው አንጻር እንጂ መንግስተ ሰማያት ለሁላችንም ክፍት ናት። አይደለም ለእኛ በስሙ ላመን ለተጠመቅን ልጆቹ ለተባለ ልጅነት ግን ገንዘብ ላደረግን የክርስቶስ አካል ለሆን ለሌሎችም ክፍት ናት። ግን አሜን ብሎ ተቀብሎ መግባት አልተቻላቸውም። አሜን ካልን ደግሞ የክርስቶስን ጉዞ መጓዝ ያስፈልጋል ነው። ሌላው የሰማዕታት መዳረሻቸው ምንድን ነው የሚለው እሱንም ማየት ያስፈልግ ነበረ። ማቴዎስ 10:27 10:22 ላይ ስትመለከቱት በሰው ፊት የሚያምንብኝን ወይም የሚመሰክርልኝን በሰማይ አባቴ ፊት እመሰክርለታለሁ ነው። ክርስቶስ ሕይወት ነው፣ ክርስቶስ ብርሃን ነው፣ ሞቶ አድኖናል ብለው ሲናገሩ ሰማዕታት ዋጋ ይከፍሉ ነበረ፣ ለእሳት ይዳረጉ ነበረ፣ ለሰይፍ ይዳረጉ ነበረ። የሰማዕታት መንገዳቸው እሱ ስለነበረ ማለት ነው። የተከፈተው በር ለእኛ ነው እንግባበት ሲሉ የለም አትገቡም፣ እኛም አንገባም እናንተም አትገቡም የሚሉ አካላት ናቸው ለዛ የሚያበቋቸው። እነሱ ሰማዕታቱ ደግሞ የለም እኛም እናንተም የምንገባበት ርስት ነው፣ ይሄ ርስት ለሁላችንም ይገባል፣ አብረን እንግባ ሲሉ ለዛ መከራ ይዳረጋሉ። ስለዚህ ለዚህ ነው ሰማዕታት ደማቸውን የሚያፈሱት ነው። የተዘጋ ኑሮ ለመክፈት አይደለም፣ የተከፈተውን እንግባበት ሲሉ ነው ይሄ መከራ የሚመጣ። ለዚህ ነው ክርስቶስ ዮሐንስ 16:33 ላይ ስትመለከቱት በዚህ ዓለም ሳላችሁ መከራ አለባችሁ አለ። ምን አለባችሁ አለ? መከራ አለባችሁ አለ። አይዟችሁ እኔ ዓለምን ድል ነስቼዋለሁ አለ። የሰማዕታት መንገድ ይሄ ነው።
ቃለ ሕይወት ያሰማልን፣ በጸጋ በበረከት በረድኤት ይጠብቅልን። እንግዲህ እንደሰማችሁት መምህራችን አሁን እንዳስተማሩ ሰማዕትነት እንዲሁ በከንቱ አይደለም። የእግዚአብሔር መንግሥት ልክ ነው፣ ገነት ተከፍታለች። ነገር ግን ሰማዕታት ይሄንን የተቀበሉበት ምክንያት ለዝና ለእውቅና ወይም ሌላ ነገር ሳይሆን የመጀመሪያ እግዚአብሔር መንግሥት ለመውረስ ነው። ሁለተኛው ደግሞ ምንድን ነው? ለሌላው መሰረት ጥለው ለማለፍ ነው። አሁን እነሱ ሰማዕትነትን ባይቀበሉ ኖሮ ሃይማኖት የት ነበረ? ከሐዋርያት መካከል የሚገርማችሁ ሁሉም በሰማዕትነት ነው ያለፉት።
ቅዱስ ጳውሎስ በሰይፍ ተሰይፎ፣ ቅዱስ ጴጥሮስ ቁልቁሊት ተዘቅዝቆ ተሰቅሎ፣ ሌሎቹም ሁሉ ቆዳቸው እየተሰነጠቀ ስልቻ እየተሰራ በላዩ ላይ በዛ በተላጠ ቆዳ ላይ ጨው እየተነሰነሰበት ለምን ይህን አሉ? በሐዋርያት ሥራ ላይ ስታነቡ የእግዚአብሔርን መንግሥት በብዙ ድካም እንወርሳት ዘንድ ይገባል አሉ። አያችሁ፣ በመብል በመጠጣት በመጨፈር በሌላ አይደለም። የእግዚአብሔርን መንግሥት በብዙ ድካም። ስለዚህ ሰማዕትነቱን መቀበል ያስፈልጋል። እግዚአብሔር መንግሥት ተከፍታለች፣ ገነት አዎ፣ በዛ ግን ለመግባት ግዴታ ያስፈልጋል የሚል ነው መምህራችን። በድጋሜ ቃለ ሕይወት ያሰማልን። ሶስተኛውና የመጨረሻው ጥያቄ ነው። መጋቤ ሃይማኖት መጋቤ ብሉይ እንዲህ ይላል። እድሜ 15 ሲሆን ስሜን መናገር አልፈልግም። በዓል ሲመጣ የእኔ ጓደኞች ደስተኞች ሲሆኑ እኔ ግን በጣም ጭንቀት ይይዘኛል። ምክንያቱም በዚያ ወቅት አባቴና እናቴ በጣም ይጨቃጨቃሉ፣ ይጣላሉ። የጥሉ ምክንያት ደግሞ ከበዓሉ ዝግጅት ጋር ይጀምራል። እናቴ ለበዓል የሚያስፈልጋትን ወጪ ስጠኝ ስትለው አባቴ ትንሽ ነገር ይሰጣታል። እሷም ምን ከምን ላድርገው አልበቃኝም ጨምርልኝ ስትለው አባቴ የለኝም ብሎ ይቆጣል። ከዚያም በጣም ይጣላሉ። በተጨማሪ ከዋዜማው ጀምሮ መጠጥ ከጓደኞቹ ጋር ይጠጣል። የበዓሉ ዕለትም ተኮራርፈው ነው የሚውሉት። እኔም ይከፋኛል። በማግስቱ ደግሞ እርሱ የራሱ ቤተሰቦች ጋር ነው መሄድ የሚፈልገው፣ እሷም የራሷ ቤተሰቦች ጋር ነው። በዚህም ይጣላሉ። እኔ በእነርሱ ጉዳይ እጨነቃለሁ። አባቶቼ መምህራን በዓልን በሰላም በፍቅር ለመዋል እንድንችል ምን ማድረግ ይኖርብናል ብላለች ጠያቂያችን። እንግዲህ ሴት ትሁን ወንድ አላወቅኩም። በአብዛኛው ግን ሴቶች ሊሆኑ ይችላሉ ብዬ ገምታለሁ። ያው ከቤት ውስጥ ካለ ነገር ጋር የተያዘ ነገር ስለሆነ እና የተጨነቀችበት በዓል ሲመጣ ብዙ ጊዜ ምን አይነት ስሜት ነው የሚሰማን? ደስታ ነው አይደለ? በዓሉ መጣልን፣ ከእግዚአብሔር ጋር ከቤተሰብ ጋር አብረን ደስ ብሎን የምናከብረው ብለን በደስታ ነው። ነገር ግን እቺ ልጅ እንደው በሴት እንውሰዳትና ጾታዋን ስላልገለጸች ነው፣ ስሟንም መናገር አልፈለገችም። ምናልባት ቤተሰብ ከሰማ እንዳይቆጡኝ ብላ ነው። ስለዚህ በዚህ ባህል ላይ ይጨንቀኛል። ምክንያቱ ደግሞ ምንድን ነው? ገና ከበዓሉ ዝግጅት ጀምሮ የወጪ ጉዳይ አለ አይደል? ለእናቴ ትንሽ ሳንቲም ይሰጣታል አባቴ፣ ያ ደግሞ እሷ አይበቃትም። እንዲህ ላይ ደግሞ በዋዜማው ላይ ደግሞ አባቴ ጠጥቶ ይመጣል፣ ይጣላሉ። የበዓሉ ቀን ምን ሆነ ይውላሉ ነው ያለችው፣ ተጎራርፈው ይውላሉ። አያችሁ፣ በበዓል ቀን መደሰት ሲገባቸው፣ እግዚአብሔርን ማመስገን ሲገባቸው ተኮራርፈው ይውላሉ። በማግስቱ ደግሞ በዓል ቤተሰብ ዘመድ ይጠየቃል አይደል? እሱ ራሴ ቤተሰቦች ጋር ሄዳለሁ ይላል፣ እሷም ራሴ ቤተሰቦች ጋር አብረው መሄድ ሲችሉ በዚህም ይጣላሉ። ስለዚህ መምህራን እንዴት ብናደርግ ነው በዓሉን በሰላም በፍቅር በአንድነት ልናከብር የምንችለው የሚል ጥያቄ ነው። ወደ መምህራችን።
እሺ፣ እግዚአብሔር ይስጥልኝ። እንግዲህ ይሄኛው ጥያቄ በጣም በዋናነት ሊታይ የሚገባው ጥያቄ ይመስለኛል። ሆኖም አሁንም ሰዓት ሊገድብ የሚችልበት አጋጣሚ ይኖራል። እንደ ማህበረሰባችን አሁናዊ ሁኔታ ስንመለከት የብዙ ጓዳ እንጂ የጠያቂያችን ወይም ደግሞ የአንድ ሰው ነው የሚል እምነት የለኝም። በግል የምናውቃቸው አሉ፣ በማህበራዊ ሕይወት የምናውቃቸው አሉ፣ በሌሎችም ሁኔታ ማለት ነው። በእኛ ሀገር ደረጃ ትዳር የሚባለው ምናልባትም ከሌሎች አንጻር ራሳችንን ስናይ የተሻለ መሆናችንን ገልጽ ይሆናል እንጂ በጣም አደገኛ ሁኔታ ውስጥ የገባ ለማህበረሰብ ለሀገርም ቀውስ መሰረት የሆነ ነው ትዳር የሚባለው አሁናዊ ሁኔታው። ምክንያቱም በቤተ ክርስቲያናችን አስተምህሮ ትዳር የሚባለው ነገር የማህበረሰብ የሀገር መሰረት ነው። ማህበረሰብን ለማስተካከል ትዳርን ማስተካከል ቅድሚያ አለው። ያልተስተካከለ ትዳር የተስተካከለ ማህበረሰብ መፍጠር አይችልም። ያልተስተካከለ ማህበረሰብ ደግሞ የተስተካከለ ሀገር መፍጠር አይችልም። አሁን ሀገራችንን ስናስበው፣ ቤተ ክርስቲያናችንን ስናስባት፣ ምናልባትም ደግሞ ከፍ አድርገን ዓለሙን ስናስበው ምንድነው የሚመስለው፣ ምንድነው የሚሰማው ሲባል ብዙ ነው ችግሩ። የእነዚህ ሁሉ መሰረታዊ ችግር ምንጩ የቱ ጋር ነው ሲባል ትዳር ነው። ትዳርን ስንመለከተው ያው ሁላችንም እንደምንገነዘበው ብዙ ነው መልኩ፣ በጣም ብዙ ነው መልኩ። ቤተ ክርስቲያንም በዋናነት ልትሰራበት የሚገባ ነገር ግን ለመስራት ያልቻለችበት መንገድ እንደሆነ እኔ በግሌ ይሰማኛል። መሰራት ያለበት ትዳር ላይ ነው። የትዳር አጋሮች በቤተ ክርስቲያን ውስጥ ተሳትፏቸው ምንድን ነው? ስጋ ወደሙ ይቀበላሉ ወይ? በቤተ ክርስቲያን ይገባሉ ወይ? ምክር ያገኛሉ ወይ?
በፈቃደ ካህን በምክረ ካህን ይኖራሉ ወይ የሚለው ጥያቄ አስቸጋሪ ነው። ምናልባት አበነፍስ ሊኖራቸው ይችላል። በትዳራቸው ውስጥ ገብተው ግን የማስተካከሉ አንዳንዶች ካልሆኑ በቀር በብዙዎች የማይደፈር ሕይወት ነው። በትዳሬ አይግቡ የሚባሉ አባቶች እንዳሉ ስለምናውቅ ማለት ነው። እና ትዳር ባለመቃኘቱ የተነሳ ማህበረሰብ ተቃወሰ፣ ሀገር ተቃወሰ፣ ዓለምም እንዲሁ ማለት ነው። በዛው ደረጃ ልናየው እንችላለን። አሁን ጠያቂያችን ግን በግል ደረጃ እንደው እኔ በዓልን ማክበር አልቻልኩም፣ ከዛም አለፍ ብሎ በዓል ማክበሩ ቀርቶ በዓሉ ለእኔ የጭንቀት መንስኤ ነው። ጭንቀት ያው እንደምታውቁት ትልቁ የዓለማችን ወይም ደግሞ የማህበረሰባችን በሽታ ነው፣ አሁናዊ ሁኔታው ማለት ነው። እና ከዛ አንጻር ትዳር በቤተክርስቲያን ሲገለጽ ለሶስት መሰረታዊ ነገር ነው። አሁን ግን እሱ በምንም ተአምር በትዳር ውስጥ አይታይም ወይም ደግሞ ሊገለጽ አይችልም። እሱ እሷን፣ እሷ ደግሞ እሱን ለመርዳት ነው። አሁናዊ የትዳር ሁኔታ ሲታይ ግን ቁሳዊ ትዳር ነው ያለው። ቁሳዊ ትዳር ቁስ ፈልጋ የምትመጣ፣ ቁስ ፈልጋ የምትሄድ፣ እዚህ ቤት ውስጥ የሚፈጠረው ልጅ ወይም የሚመጣው ሌላ ትውልድ፣ ቀጣይ ትውልድ አስቸጋሪ ነው የሚሆንበት። አሁናዊ የጥያቄያችን ህይወት ነው የሚሆነው ማለት ነው። መንፈሳዊ በዓላት የሚከበሩበት ሁኔታ ይኖራቸዋል። እነሱ ያንንም እንኳን በመንፈሳዊ ሁኔታ ለማክበር የሚችሉበት አጋጣሚ የለም። ቤቱ መጀመሪያ ስላልተሰራ፣ በአግባቡ ጎጆ ስላልተቀለሰ ነው። ከዛ የተነሳ አስቸጋሪ ነው። በደንብ መታየት፣ ብንመካከርበት፣ ብንወያይበት፣ ብንቻቻልበት፣ በትዕግስት ሆነን ነገሮቹን ለመስራት እንሞክር። ማህበረሰብን እናድናለን፣ ሀገርን እናድናለን። አባቶችና እናቶች በብዛት አላችሁ። ትዳራችሁ ምን ይመስላል? ልጆቻችሁ ምናልባት የዚህ ችግር ተጠቂዎች ቢሆኑስ በምንድን ነው የምታውቁት? እናንተ ስትጣሉ ቤት ጥለው የሚወጡ ልጆች አሉ፣ በእርግጠኝነት ስለሚታወቅ ማለት ነው። በእናንተ መጨቃጨቅ፣ በአባቶች ባላስፈላጊ ሁኔታ ውስጥ ራስን ማድረግ ውስጥ ቤተሰቡ እንደሚጨነቅ በብዙዎች ዘንድ ይታወቀ ነው። የተጠየቀው ጥያቄ በጣም የብዙዎች ሕይወት እንደሆነ እኔ በግሌ ይገባኛል፣ እናንተም ይገባችኋል ብዬ አስባለሁ። አጠቃላይ ግን ይህንን ለመስራት ትዳራችንን ብናስተካክለው፣ በቅዱስ ሥጋውና በክቡር ደሙ ብንሰራው የሚመጣው ትውልድ የተባረከ ይሆናል፣ ወይም ከጭንቀት ነፃ የወጣ ይሆናል። ነገ ሀገርንም ቤተክርስቲያንንም ይረከብ ይሆናል። ከጭንቀት ነፃ ካልወጣ ግን ሀገርንም ቢረከብ ቤተክርስቲያንንም ቢረከብ ወዴት ሊወስዳት እንደሚችል የምናየው እውነት ነው ማለት ነው። አሁን አንግባባም። ለምንድን ነው የማንግባባው? ቤተሰቦቻችን እኮ አይግባቡም። አባትና እናት ስለማይግባቡ እኔ መግባባት የምችልበት ሀሳብ ወይም እውቀት ኬት አመጣለሁ? ኬትም አይመጣም። የሚገኘው ከእናትና ከአባት። ሁለቱ ሲዋደዱ እኔ ፍቅር ይዤ ነው የማድገው። ሁለቱ ሲከባበሩ እኔ አክባሪ ሆኜ ነው የማድገው። ሁለቶቹ ጥሩ ሰዎች ሲሆኑ ጥሩ ሰው ሆኜ ነው የማድገው። እነሱ ግን አሁን በተገለጠው መልክ ከሆኑ በእርግጠኝነት ያ በመካከላቸው የተፈራው የመጣው አካል እነሱን ሁለት እጥፍ ያፈራ ነው። ምናልባት ከኛ ዘመን ጥቂት ቀደም ብለው የነበሩ አባቶቻችን እናቶቻችን ትዳራቸው የተሻለ ነው ካሁኑ። አሁን ላይ ያለውን ሁኔታ ስንመለከት አስቸጋሪ ነው። ለአርአያነት የምንጠቅሰው የለም። ከነገ ወዲያ የሚመጣው ትውልድ ምንድን ነው ሊሆን የሚችለው እናስባለን። ያሳስበን ይሆን ትውልዱ? ካሳሰበን አሁን እየሆነ ያለው የማን ችግር ነው? የእናትና የአባት ወይም ደግሞ ከትዳር ውስጥ የተፈጠረ ችግር ነው ብዬ ነው የማስበው። ለተጨነቀችዋ እህታችን ወይም ወንድማችን ወይም አካል በዚህ መልኩ ለዚህ ችግር ሰለባ ለሆነው ሰው ግን ምንድን ነው ማድረግ ያለብኝ ከጭንቀት እንደወጣ የሚለውን ነገር ስንመለከት፣ አንደኛ እናትና አባት በበዓል ምክንያት መጣላት የምንችልበት ምንም አይነት ክርስቲያናዊ መንፈስ የለም። ሰው እንደ ቤቱ እንጂ እንደ ጎረቤቱ አይኖርም። እዛ ቤት ሊታረድ ይችላል፣ እኛ ቤት ግን የግዴታ እርድ አያስፈልግም። ምንድን ነው የሚለው የቤተ ክርስቲያናችንን መመሪያ? ያለው ሰው አርዶ ጠጅቶ፣ የሌለው ደግሞ በፍኝ ውሃ በድርጎ ጋሃ ወይም ደግሞ ባለችው ነገር። እኛ ደስታችን የሚመነጨው ከውስጣችን እንጂ ከምንበላው ከምንጠጣው ወይም ከምናዘጋጀው አይደለም ነው። ያንን እውነት መቀበል ያስፈልጋል። ገና በሚመጣበት ሰዓት የሚታረደው ወይም የምንለብሰው ወይም የሚደረገው ማህበራዊ መስተጋብር ሳይሆን በተወለደው ነው መደሰት ያለብን ነው። የተወለደው ነው እኛ ደስታችን፣ የተወለደው ነው እኛ ሊያሳርፈን የሚችለው እንጂ በዛ ምክንያት የሚፈጠሩ እውነቶች የሚዘጋጁ የተለያዩ ነገሮች አይደሉም። ያንን ታሳቢ አድርገን እንደ ቤታችን ለመኖር። ሁለተኛ እናትና አባት እነሱ ልጅ ከወለዱ ከራሳቸው ባሻገር የሚኖሩለት ሰው አለ። ይሄም ማመን አለባቸው። እማያምን አባት አለ፣ እማታምን እናት አለች። ልጅ ወልዳ ልጅ እንዳላት እማታምን፣ ልጅ ወልዶ ልጅ እንዳለው የማያምን አባትና እናት አለ። ከዚህ የተነሳ ለእነሱ ኃላፊነት አይወስዱም። አሁን ይሄ ቤተሰብ የተነሳው በጥያቄ መልክ ማለት ነው፣ ኃላፊነት የለባቸውም። የማን? የልጆቻቸው። ልጆቹ እስኪጨነቁ ድረስ፣ መግቢያ እስኪያጡ ድረስ፣ በዓል ባልመጣ እስኪሉ ድረስ የ15 ዓመት ነኝ ነው የምትለው ሀሳብ በአቅራቢያችን። በእሷ ደረጃ እንግዲህ አስቡት፣ በዓል ሲመጣ አሁን ደግሞ አባትና እናቴ ሊጣሉ ነው፣ አባዬና እማዬ ይጣላሉ ዛሬ። ለምን? በወጪ ለምን? በዓል ስለመጣ። ይሄን አድርግ ስትለው አያደርግም። እሱ የባሰ ከጓደኞቹ ጋር ሄዶ ጠጥቶ ይመጣል። አያችሁ፣ ይሄ አያሳፍርም? በይበልጥ እንደ ክርስቲያን ማህበረሰብ ይሄ አሳፋሪ ብቻ ሳይሆን ከዛም በላይ ቋንቋ ቢኖረን ብንገልጸው መልካም ነበር። ለምን እንደዛ ይሆናል? መንፈሳዊ በዓል እኮ ሲሆን እንዳው ወደ ቤተክርስቲያን የምንመጣበት የባሰ የምንዋደድበት ነው። ምክንያቱስ ክርስቶስ ወደዚህ ዓለም የመጣው ወዶን ነው። ያንን ፍቅር ደግሞ እንገልጽ እሱ ነገረን። እኛ ግን በተቃራኒው ቆመን በዓል እናከብራለን። በእርግጥ አስቸጋሪ ነው። አሁን ላይ ያለው የመንፈሳዊ በዓሎቻችን አከባበር በራሱ ጥያቄ የሚያስነሳ ነው። አጠቃላይ ግን እንደ ቤታችን እንጂ እንደ ጎረቤታችን ለመሆን ባንጥር፣ ባለን ነገር ተግባብተን ተመካክረን ደስ ብሎን ብንውል፣ ልጆቻችንን ኃላፊነት ወስደን ብናሳድጋቸው፣ ለነሱ ጥሩ ፊት ብናሳያቸው፣ ነገ ቀጥለው ሀገርን የሚረከቡ ናቸውና ሰዎች ሆነው እንዲያድጉ፣ ሰዎች ሆነው ተወልደዋል፣ ሰዎች ሆነው እንዲያድጉ፣ ያው ዳዊት ልጁን ሶሎሞንን ሰውን ብሎ ስለመከረው ማለት ነው። ሰዎች ሆነው እንዳያድጉ ስላደረግናቸው አሁን ሰው ለሰው አውሬ ሆኗል። የሚበላላ ወዶ አይደለም። ወንድም ወንድሙን የሚበላው፣ አንዱ በአንዱ ላይ የሚነሳው፣ በተለያየ ተራ ተልካሻ ምክንያት የሚገዳደለው ለምን ይመስላችኋል? ደርሶ አይደለም። መሰረት አለው፣ ምክንያት አለው። ያ ምክንያቱ ማን ነው? እናትና አባት ወይም የትላንትና ትውልድ ነው ማለት ነው። ዛሬ ካልተስተካከልን ቀሪ ትውልድ ከጭንቀትን ባሻገር ሌላ ችግር ውስጥ ስለሚገባ ይሄንን ብናስብና ብንስተካከል መሰረቶቹ እናትና አባቶች፣ ልጆች ግን ይሄንን ብናደርግ መልካም ነው። አጋጣሚው እድሉን ካገኘን አንደኛ እንጸልይ በጉዳዩ ማለት ነው። እግዚአብሔር ልጆች ናችሁ ብሎ አይንቀንም። እንዲያውም የልጆችን ጸሎት በተለየ መልኩ ሊሰማ ይችላል እግዚአብሔር ማለት ነው። እናትና አባቴን አስማማልኝ ብሎ ስለ ጉዳዩ ጸሎት መያዝ በቤተ ክርስቲያን ብቻ ሳይሆን በክርስትና ሕይወት ብቻ ሳይሆን በዓለምም ቢሆን ችግር ሲፈጠር የችግር መፍትሄ ተብለው ከሚታሰቡት ወይም ከሚነሱት ነጥቦች አንዱ ጸሎት ነው። ሁላችንም እንደምንገነዘበው ማለት ነው። ስለዚህ በቤተ ክርስቲያናችን ደግሞ ጸሎት በጣም ወሳኙና ትልቁ ነገር ስለሆነ መጸለይ ያስፈልጋል። ትቶ በዛ ጉዳይ እንደው እናትና አባቴን አስማማልኝ የሚለውን ነገር ከእግዚአብሔር ጋር ብንቆይበት መልካም ነው የሚለውን ሀሳብ ለማጋራት እፈልጋለሁ። በሁለተኛ ደረጃ በልጅነት መንፈስ አባትንና እናትን ለማስተካከል መሞከር። ይሄ አለ አይደለ፣ አታውቅም አታውቂም በሚለው አሁናዊ የወጣቶች መንፈስ ወይም ዘይቤ ሳይሆን በልጅነት መንፈስ አባዬ እማዬ እያል ከነሱ ጋር ልክ እሱ በሚቆጣበት ሰዓት ለምንድን ነው እማዬን የምትቆጣው? ለምንድን ነው ከአባዬ ጋር የምትጨቃጨቂው? እስኪ ቆይ አሁን ተይው ብንልና እነሱ በራሳችን በልጅነት ቀርበን በፍቅር ቀርበን ብናማክራቸው አባትም ልቡ ይሰበራል፣ እናትም ብትሆን ትደነግጣለች። ልጄን አሳዘንኳት፣ ልጄን አሳዘንኳት፣ አሳዘንኩት ይላል እሱም ማለት ነው። ማንም ያው አባትነቱ እኮ ይኖራል፣ እናትነቱም እኮ ይኖራል። እነሱ ሲናገሩ በጣም ተደማጮች ናቸው በእርግጠኝነት ማለት ነው። ይሄም የሚታወቅ ነው በማህበረሰባችን። እና ልጆች ራሳችንን ልጆች ነን አናውቅም የሚለውን ነገር ብቻ ሳይሆን በቤተ ክርስቲያን ያገኘነውን እውቀት፣ በተለያየ መልኩ ያገኘነውን እውቀት፣ ይልቁንም ደግሞ በእነሱ መካከል የሚፈጠረውን ነገር ለማርገብ ይቻል ዘንድ ለምንድን ነው እንደዚህ የምትሆኑት? እኛ እኮ እንደዚህ ስትሆኑ ይጨንቀናል፣ ለትምህርታችንም አስቸጋሪ ይሆንብናል። እስኪ ለእኛ ብላችሁ ታረቁ፣ ተዉ፣ ተደማመጡ። ለምንድን ነው እንዲህ የምታደርገው አንተስ? አንቺስ ለምንድን ነው በነገር የምትጠብቂው? የሚለውን ነገር ቀስ ብለን በልጅነት መንፈስ ብናማክራቸው የተሻለ ነገር ማግኘት እንችላለን እንደ መፍትሄ ብዬ የማስበው። ሶስተኛው በአበነፍሳቸው አማካይነት ወይም በሌላ አባት ማስመከር። እንደው እናትና አባቴ እየተጣሉ ተቸግሬያለሁ፣ እባክዎትን አባቴ በዚህ በዚህ ጉዳይ ላይ እናትና አባቴን ያማክሩ የሚለውንም ነገር መጠየቅ ይቻላል። ምክንያቱም መብታችሁ ነው፣ ልጆች ናችሁ። በእናትና በአባት ላይ እናንተም በልጅነት መንፈስ ይህን ማድረግ ስለምትችሉ ወይም በሌላ መልክ መንገዶች ካሉ እነዚህን ነገሮች ብንወስድ ሌላው እንደ አማራጭ መንገድ ይሆናል ብዬ አስባለሁ። አራተኛ ነጥብ ሁለቱ ብቻ መመካከርና መደማመጥ የሚችሉበትን ሁኔታ ልጆች 15 እና 18 ወይም 20 የሆኑ ልጆች ይህንን መፍጠር ይችላሉ በእርግጠኝነት ማለት ነው። እናታችንን ማሸነፍ እንችላለን፣ አባታችንም ይሸነፋል። ለልጅ የማይሸነፍ አባትም እናትም የለም፣ እንደው የለየለት ካልሆነ በቀር ማለት ነው። በይበልጥ ጤናማ በሚሆኑበት ሰዓት፣ ጥሩ ሁኔታ ላይ በሚሆኑበት ሰዓት በቃ በዛን ሰዓት እስኪ ተመካከሩ፣ እስኪ እማዬን አማክራት፣ ምን ጎደላት፣ ምንድን ነው ያጣችው፣ ምን እንደሚያስፈልጋት፣ ምን ያስፈልግሻል በላት። በተመሳሳይ አባዬ እኮ እንደዚህ ነው በሉና እናታችሁንም፣ ይሄም ትልቁ መፍትሄ ነው ብዬ ነው የማስበው ማለት ነውና ብዙ ልጆችም ቤተሰቦቻቸውን በዚህ መልኩ ቀይረዋል። እኔ የማውቀው ማለት ነው። በይበልጥ በአካባቢያችን በዚህ መልኩ እንደዚህ አይነት እውነት የገጠማችሁ ሰዎች እንዳልኳችሁ መጀመሪያ ይሄ በብዙ ሰዎች ዘንድ ችግሩ ስላለ ነው። የመጨረሻ አምስተኛው ነጥብ እኔ ከጭንቀት ለመውጣትና ሁኔታው ተስተካክሎ በዓል ለማክበር እንዲቻል ከልዩ ልዩ ሱሶችና ደባል ነገሮች ከማያስፈልጉ ነገሮች ማለት ነው። አንዱ ችግር እኮ አሁን በዚህ ቤት ውስጥ የተከሰተው ምንድን ነው? ባለቤት ይጠጣል፣ ይሰክራል። ከዛም በኋላ ከሰከረ በኋላ የሚያደርገውን አያውቅም። ሰው ከጠጣ ከሰከረ በቃ ሌላ ነው የሚያዘው። በዛን ሰዓት በልጅቷም ላይ ይሁን በልጆቹም ላይ ይሁን በባለቤቱ ላይ ሊያደርገው የሚችለው ሊናገረው የሚችለው ቃል በምንም ታምር አይታወቅም። ደስ እንዳለው የሚያደርገው ነገር ነው የሚሆነው። እነዚህ ነገሮች በአንድ ጊዜ የሚቀጩ ባይሆንም እንኳን በሂደት ስለሚቀረፉ አንተ እንደዚህ በምትሆንበት ሰዓት እኔ በቃ ደስ አይለኝም፣ ያኔ ልቡ ይሰበራል በእርግጠኝነት ማለት ነው። ስለሚሰማን ነው። እንደዚህ በምትሆንበት ሰዓት እኮ እኔ አፍራለሁ። ስለማን? ስለ አባቴ። አባትህ እኮ እንደዚህ ነው ሲሉኝ ሰዎች በጣም ነው የማፍረው። ትምህርት ቤትም እንደዚህ ሲሉኛል። ይሄ አባትንም ይሁን እናትን ለመስራት የሚችል አቅም ስላለው እነዚህን ነጥቦች ብንጠቀማቸው ለጊዜው ማስታገስ ብሎም ነገሮችን መቅረፍ የምንችልበት አጋጣሚ ይኖራል ብዬ አስባለሁ። እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን።
ቃለ ሕይወት ያሰማልን። አምላካችን እግዚአብሔር በጸጋ በበረከት በረድኤት ይጠብቅልን። እንግዲህ እንደሰማችሁት ረዘም አድርገው ጥልቅ የሆነ መልስ ነው የሰጡት። በዋናነት ጋብቻ ምን መምሰል እንዳለበት፣ በተለይም ኦርቶዶክሳዊ ወይም ደግሞ ክርስቲያናዊ ጋብቻ ምን መሆን እንዳለበትና ለተነሱት ችግሮች ጠያቂያችን ላቀረቡት ችግሮች እስከ መፍትሄዎቻቸው ወደ 5 ነጥቦች ጠቅሰው አስቀምጠዋል። እንደው ሰዓቱን ለመጠቀም በቀጥታ አሁን ደግሞ ወደ መጋቢ ሃይማኖት።
አባቶቻችን በሚገባ ነው የመለሱት። እንዲያው ዝም ብዬ እኔም ሳልናገር ቀረሁ እንዳለ እዚህ ቁጭ ብዬ ትንሽ ልጨምር እንጂ በሚገባ ተገልጧል፣ በዶክተርም በመጋቢ ብሉይም ማለት ነው። እንግዲህ በዚህ ልጅቷ ወይም ልጁ ላይ ያየነው ችግር የብዙሃን ኢትዮጵያውያን ችግር ነው ማለት ነው። የብዙዎቻችን ችግር ነው። እዚህ ላይ እኔ ያየሁት በተለይ ላገባችሁና ላላገባችሁ፣ በተለይ ላላገባችሁ ወጣቶች የምለው ነገር ቢኖር ምንድን ነው? ለማግባት ስትንደረደሩ መጀመሪያ የቤተ ክርስቲያን ሰው መሆናችሁን አረጋግጡ። ነፍስ አባት ሊኖራችሁ ይገባል። ንስሐ መግባት አለባችሁ። በስርዓተ ቤተ ክርስቲያን ጋብቻው እንዲሆን ይሄንን መጀመሪያ መያዝ አለብን ማለት ነው። እኛ እንኳን በዛ ሰፈር ነው ያለፍነውና ወንዶች ላይ የምለው ነገር ሌላው ምንድን ነው? ባል ለመሆን ራስን ማዘጋጀት። ባል ለመሆን ራስን ማዘጋጀት። ባል ለመሆን ራሳችን ስናዘጋጅ ባል የምንሆነው ለሚስታችን አቅማችን የፈቀደውን ሁሉ ለማድረግ ነው እንጂ ቤት ውስጥ አስገብተን ባሪያ ለማድረግ አይደለም፣ ወይም ልንገላምጣት አይደለም። ሴቶች ወደ ቤት የሚመጡት ቤት አምሯቸው አይደለም፣ መኪና አምሯቸው አይደለም። እንዲያው ብዙ ጅላጅሎች አሉ። የሚገርማችሁ ነገር እንዲያው ያው እኔ ተናጋሪ ነኝ ጅላጅል አልኩ እንጂ ሰዎች ሰፊ ቤትና ሰፊ ሳሎን ዋጋው ከፍ ያለ መኪና ገዝተው አንገቷ ላይ የሆነ የውሻ ማሰሪያ የሚያህል ወርቅ አንጠልጥለውላት፣ ጣቷ ላይ ደግሞ ዝም ብሎ የሆነ ደንቦል ወርቅ አንጠልጥለውላት ከዛ በኋላ በየቦታው የሚያድሩ ጅላጅሎች አሉ። እንደሱ እኮ አይደለም። እሱ ሁሉ እኮ አባቷ ቤት አለ። ሴት የምትፈልገው የባሏን ፍቅር ብቻ ነው። ሴቶች እውነት ነው ውሸት ነው? እና ምን ዝም አሰኛችሁ? እውነት ነው አይደል? ሴት የመጀመሪያው ነገር የምትፈልገው የባሏን ፍቅር ብቻ ነው። ሀብቱ ሁለተኛ ነው። ምክንያቱም አባቷ ቤት ያለ ሀሳብ አባቷ ቤት እኮ የገነፈለ ድስት እኮ አትከፍትም፣ ስራም የለባትም። አባቷ ነው ነዳጅ የሚሞላው በመኪና የሚያደርሳት፣ ወጯን በሙሉ የሚሸፍንላት አባቷ ነው። ወደ ባል ቤት የመጣችው የወንድነቱን ፍቅር ለማግኘት ነውና ሰፊ ቤትና ዋጋው ከፍ ያለ መኪና ወይም ደግሞ የውሻ ማሰሪያ የሚያህል ወርቅ አንገቷ ላይ አያስፈልጋትም። እሱ ተጨማሪ ነው። መጀመሪያ ለሴቶቻችን የምንሰጣቸው ፍጹም ፍቅራችንን ነው ማለት ነው። ስለዚህ ባል ለመሆን መዘጋጀት ማለት ለሚስቱ የሚገባትን ነገር ለማድረግ መዘጋጀት አለበት ከማግባቱ በፊት ማለት ነው። አንዳንድ ጊዜ እንደ ኮተታ ኮተት ተሸክሞ የሚያገባ ሰው አለ። የአክስቱን ኮተት፣ የአጎቱን ኮተት፣ የአባቱን ኮተት፣ የእናቱን ኮተት። ሚስት ከአባት ትለያለች፣ ከእናት ትለያለች። የሚስትህን ያህል ለአባትህ አይደለም የምታስበው፣ የሚስትህን ያህል ለእናትህ አታስብም፣ ለአክስትህ አታስብም፣ ለእህትህ አታስብም፣ ለወንድምህ አታስብም። መርዳት ካለብህ ትረዳለህ። ስትረዳ ግን አስፈቅደህ ነው። አትረዳም ከተባልክ ምርጫህን ነው የምትወስደው ማለት ነው። ወይ ከእሷ ጋር ትለያያለህ ወይ ደግሞ አሳምነህ ትረዳለህ ማለት ነው። ለምን ከተባለ የባልና የሚስት ሀብት ሎሚ ከሁለት ነው ማለት ነው። ስለዚህ እዚህ ላይ ያየሁት የመጀመሪያው ነገር ባል ለመሆን አለመዘጋጀት ነው፣ እዚህ ሰውዬ ላይ ያየሁት ማለት ነው። ሁለተኛ ወደ ትዳር ውስጥ በምንገባበት ሰዓት ምንድን ነው ማድረግ ያለብን ከተባለ የገቢ ባለቤት ሴቷ ከሆነች ገቢዋን፣ ነጋዴ ከሆነች የንግድ ገቢዋን ለባሏ ማሳወቅ አለባት። ወንድ ከሆነም ለሚስቱ ገቢውን ማሳወቅ አለበት። ተቀጣሪ ሊሆን ይችላል፣ መንግስት ሰራተኛ ሊሆን ይችላል፣ እንደኔና እንደ አባቶቻችን የቤተ ክርስቲያን አገልጋይ ሊሆን ይችላል። ወር ላይ የሚከፈለን ብር ያ ብር 10,000 ብር፣ 20,000 ብር፣ 30,000 ብር ከሆነ ደመወዙ በሚጨመርበት ሰዓት ለሚስቶቻችን መስጠት ያለብን የደመወዝ ጭማሪ ወረቀቱን ማወቅ አለባት። ባለቤት ናት እንዴ! ይሄ አሁን እዚህ ላይ ያየው ሴትዮይቱ የሰውየውን ገቢ አታውቅም። ለምን ሊያሳውቃት ፈቃደኛ አልሆነም። ሰውየው አልቆበት ቢሆን እንኳን፣ ገንዘቡ አልበቃ ብሎ ቢሆን እንኳን፣ ተጋብዞ የመጣው ከቤት ተናዶ ስለሄደ ጓደኞቹ ሊሆኑ ይችላሉ የጋበዙት ብለን እንውሰደውና የሰውየውን ደመወዝ ሰውየው ደመወዙን ቢያሳውቅ ኑሮ ደመወዜ ይኸውልሽ 3,000 ብር ናት ነው። እኛ ሀገር ላይ 3,000 ብር ደመወዝ አለ አይደል? ጉድ አይደል? 3,000 ብር ናት ደመወዜ ብሎ ካሳወቃት 2,000 ብሩን ከሰጣት 1,000 ብሩ የትራንስፖርት ነው ብሎ ከነገራት አትጠይቅም፣ ችግሩን ታውቅለታለች። እኛ ጋር ያለው ነገር ምንድን ነው? የወንድ ልጅ ኪስና የሴት ልጅ እድሜ አይታወቅም። እንዴ ለምንድን ነው የሰው አሮጊት የማገባው? የእድሜዋ መታወቅ አለበት፣ መታወቅ አለበት። እንዴ መታወቂያዋን ተቀብዬ ነው እንጂ ማየት ያለብኝ። እኔ ዕዳ አለብኝ እንዴ? እኔ የ30 ዓመት ሁኜ 45 ዓመት አሮጊት የምጎትተው? መታወቅ አለበት እንጂ የወንድ ልጅ ኪስ የወንድ ልጅ ደሞዝ አይታወቅም የሚባል ነገር ይሄ የጅል አባባል ነው። ትወቅ እንጂ ራሴን ሰጥቻት በደሞዝ እከራከራለሁ እንዴ? ራሴን እኮ ነው የሰጠኋት። ደሞዙ ምን ያከራክራል? ስለዚህ ደሞዙን ለዚች ልጅ ወይም ለዚች ሴት አላሳወቀም ማለት ነው። ሌላ ሶስተኛ የምነግራችሁ ነገር እነዚህ ሰዎች አባትና እናት ለመሆን ሳይዘጋጁ ነው አባትና እናት የሆኑት። መዘጋጀት ያስፈልጋል። ለምሳሌ ያህል ባል ለመሆን መዘጋጀት ያስፈልጋል። አባት ለመሆን መዘጋጀት ያስፈልጋል። በዚህ በመጽሐፈ መነኮሳት ላይ ተጽፎ የሚገኝ አንድ አባት ያለ ስራው በዚህ በደቡባዊ ግብፅ ነውና ያለ ስራው ታማ። ስራውን የሰራው ሌላ ሰው ነው። ግን ይሄ አባት ደግሞ ያቺ ልጅ ላይ ወስልቷል ተብሎ በደንብ ቆመጥ ቀመሰ ማለት ነው። ሰብሮ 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 ጣሉት አባቷና ቤተሰቦቿ። ከዛ ሰውየው ምን አለመሰላችሁ? እባካችሁ ጥፋቴን እየነገራችሁ በሉኛል። ምንን እየነገራችሁ? ዝም ብሎ ነው እያገላበጡ እያሉት በቆመጥ ጥፋቴን ንገሩኝ አለ። አንተ ወንበዴ እንዴት ነው ቄስ ስትሆን እንዴት ነው ልጃችንን የምታባልገው? ካህን ስትሆን እንዴት ነው እንዲህ የምታደርገው ሲሉት ያላደረገ ሰው አላደረኩም ብሎ አይከራከርም። አድርጌያለሁ ብሎ ነው የተቀበለው። በተለይ በክርስትና ዋጋ ስለሚያሰጥ አላደረኩም፣ ውጡልኝ፣ ውረዱልኝ፣ ይሄ ክርክር ውስጥ ከገባ ሰው አድርጓል ማለት ነው። አዎ አድርጌያለሁ አለና ተቀበለ። ከዛ ሰውየው ቀን ቀን ስጋጃ እየታታ ነው ምግቡን የሚያገኝ የነበረው ይቺ ምንድን ሰሌን። ከዛ መጨረሻ ላይ ምን አለ? አሁን አባ ጠንክር አለ። እስከ ዛሬ ቀን የምትሰራው ላንተ ለራስህ ነበር አለ። አሁን ግን ልጅና ሚስት መጥተውልሃል። የግድ ሚስትህን ምን ማለት አለብህ አለ? መርዳት አለብህ። ልጅን ደግሞ ምን ማለት አለብህ? መርዳት አለብህ። ግን የእሱ ልጅ አይደለም፣ የእሱ ሚስት አይደለችም። የሆነ ጎረምሳ ነው የደፈራት፣ ሌላ ሰው ነው ያስነወራት። ስላስፈራራት ብቻ ነው በዚህ አባት ያላቀቀችው። መጨረሻ ላይ መወለዱ አይቀርምና ምጥ ተይዛ 3 ቀን አማጠች ነው የሚለው። ምንድን ነው ችግሩ ሲባል እንደ ያን አባት እኮ ከኔ ጋር ግንኙነት የላቸውም፣ እገሌ ነው ባለ ግንኙነቱ። ስለዚህ እኔ እሱ አስፈራርቶኝ ነው ባባ ያሳበቁት አለ። በዚህም ጊዜ ሂደው ይቅር በለን አሉት። ሰውየው ምን አለ? ይቅር ይበላችሁ አይደለም ያለው፣ እግዚአብሔር ሁላችንንም ይቅር ይበለን። ምን ይበለን አለ? ይቅር ይበለን። አሁን ከዚህ ሰውዬ የምንማረው አሁን ልጅና ሚስት መጥተውልሃል። ቀን የምትሰራ ከሆነ ሌሊት ጭምር ስራ ነው። ሚስት እስከ ስታገባ ቀን ሰርተህ ከሆነ ብቻህን ትኖር የነበረው ትርፍ ሰዓት ያስፈልገናል።
ሌላ ተጨማሪ ስራ ያስፈልገናል። ልጆች ሲመጡ ደግሞ የስራ ለውጥ ሊሆን ይችላል። ከዛ ተጨማሪ ስራ ያስፈልገናል። ባለህበት ቁም ብሎ ልጅ እንደው ዝም ብሎ ከንፈሩን መጥቶ አያድግም። በልቶ ነው የሚያድገው፣ ጠጥቶ ነው የሚያድገው። ስለዚህ እነዚህ ሰዎች ወላጆች ለመሆን በፍጹም በፍጹም ሳያስቡበት ነው ወላጆች የሆኑት ማለት ነው። ከዚህ አስተሳሰብ ወጥተን ወላጆች ለመሆን ማሰብ ያስፈልገናል ማለት ነው። ሌላው የበዓል ጊዜ ግርግሩን ያው መጋቢ ብሉይ በደንብ ስለገለጹት ብዬ ነው። በበዓል ጊዜ በበዓል ማግስት ደግሞ እሱም ወደ ሚስት ወደ ራሱ ቤት ይሄዳል፣ ቤተሰቦቹ ይሄዳል። እሷም ወደ ቤተሰቦቿ ትሄዳል። ይህ ኢትዮጵያዊ ባህል ኢትዮጵያዊ ወግ አይደለም። ኢትዮጵያዊ ባህል ምንድን ነው ከተባለ ባሎች ወደ ሚስቶቻቸው ቤት ነው የሚሄዱት። ወደ የት ነው የሚሄዱት? ወደ ሚስቶቻቸው ቤተሰቦች ቤት ነው። ኢትዮጵያዊ ባህል ነው። ለምን ከተባለ አባት እናት የሚወልዱት ምንድን ነው ከተባለ ሴትና ወንድ ነው። የእሱ እህቶች ባል ወደ እሱ አባትና እናት ይመጣሉ። እሱ የሚሄደው ደግሞ ወደ የት ነው? ወደ እሷ ቤተሰቦች ቤት ነው። ይሄ ኢትዮጵያዊ ባህል ነው። እነዚህ ሰዎች ሌላው ደግሞ አምስተኛ ላይ ያየሁት ምንድን ነው? ኢትዮጵያዊ ማንነታቸውንም ረስተዋል ማለት ነው። ምን ብለዋል? ረስተዋል። እየብቻ መሄድ የለባቸው። ለምን ከተባለ የማቴዎስ ወንጌል ምዕራፍ 19 ከቁጥር 4 ጀምረን ስንመለከት ባልና ሚስት ስንት አካል?
አንድ አካል።
ስንት አካል?
አንድ አካል።
እሱ አባቱ ቤት አባትና እናቱ ቤት፣ እሱ አባትና እናቷ ቤት የሚሆኑ ከሆነ ግን አንድ አካል ይሆናሉ። ስንት አካል ናቸው? ሁለት አካል። በሌላ አነጋገር ትዳር ከመሰረትን በኋላ ውጭ መብላትና ውጭ መጠጣት አንችልም። ይህንን አውቀን ነው ወደ ትዳር ውስጥ መግባት ያለብን። ለምን ከተባለ እሷ ሽሮ አንተ ጥብስ፣ እሷ ውሃ አንተ ቢራ፣ እንዴት ብሎ ይስማማል? እንዴት ብሎ ነው የሚስማማው? እንዲያው በእመቤቴ እንዴት ብሎ ይስማማል? አስብ። እንኳን አንድ አልጋ ላይ አብሮ ለማደር ይቅርና አውቶቡስ ላይ ራሱ እንዲሁ የጠጡት ሰዎች እንደው ራሳችን እያዞሩን አይደለም። እኔ እኮ እንደው ምን አለ የአልኮል ዋጋ ምን አለ 1000 ብር በገባልኝ ቢራው እያልኩ እኮ ነው። አውቶቡስ ላይ ለመገላገል ማለት ነው፣ ለመገላገል። እና ስለዚህ እነሱ ጠጥተው ወደ ታች ዙረው እንዳይተኙ የጠጣ ሰው ጫማውን እግሩን ሳይታጠብ ነው የሚያድረው። እንደ ጥሎ እግሩ ያሳድራታል። ወደ ላይ ዙራ እንዳትተኛ ይቺ ሴት ጠጥቷል ጋልጋል ይላል። እንዴት ብላ ይቺ ሴት ምንድን ናት ካላችሁኝ የቁም እስረኛ። የምን እስረኛ ናት? ወደ ትዳር ውስጥ ከመግባታችን በፊት እኛን የሚያሽከረክረንን ደባል ነገር አውልቀን መጣል አለብን። ምን ምኑን? የቤተሰብ ደባል አመለካከት፣ የሱሳሱስ ደባል አመለካከት፣ የገንዘብ ፍቅር ደባል አመለካከት፣ የራስ ውዴታ ደባል አመለካከት ውልቅ አድርገን ጥለን ወደ ትዳሩ ሰተት ብለን መግባት ያስፈልጋል። አሁን ቅድም መጋቤ ብሉይ ከተናገሩት ላይ አንድ ነገር እሱኑ ልድገምላችሁ። ወንድማችን ወይም እህታችን ጠያቂዎቹ ምንድን ነው ማድረግ ያለባቸው ከተባሉ እጃችሁ እንደነካ አንደበታችሁ እንደነካ ማፈራችሁን ተውና የተከበሩ እጅግ በጣም የምንወዳቸው የምናከብራቸው ይዛችኋቸው ሂዱና ቤቱ የባለትዳሮች ቤት እንዲሸት ትምህርት ያገኙ። ምን ያገኙ? ምን ያገኙ? አባቶች ወደ ምዕመናን ቤት በምንገባበት ሰዓት የመጀመሪያው ነገር በሽተኞች ካሉ ይፈወሳሉ፣ የሚጣሉ ካሉ ይታረቃሉ፣ ሰላም ያጡ ሰላም ያገኛሉ። አልፎ ተርፎ መካኖች እንኳን ካሉ አባቶች ገብተው ጸልየውበት ከወጡ ይወልዳሉ። ለምን ከተባለ ኤልሳ በገባበት ቤት ነቢይ ተወልዶበታል። ምን ተወልዶበታል? ነቢይ ተወልዶበታል። እና ስለዚህ ወደ አባቶቻችን መጥታችሁ በነካ እጃችሁ ይህንን ነገር ነግራችሁ አባቶቻችሁ ላይ አባትና እናታችሁ ላይ ምን ማድረግ አለባችሁ? ሰላም መፍጠር ያስፈልጋል ማለት ነው። ለዚህ እኮ ነው በማቴዎስ 15 ላይ ምንድነው በማቴዎስ 18 ላይ ምንድነው የሚለው? እስከ ሰባት ጊዜ ሲለው አይ አለ ጌታችን፣ እስከ ሰባት ጊዜ አልልህም አለው። እስከ ሰባት ጊዜ ስንት? 70። ፍጹም ፍጹም የማስታረቅ ስራ መስራት ነው። ከዛ ቀጥሎስ ሽማግሌዎቹን እምቢ ቢል አንተን እምቢ ቢልህ አለ ሁለትም ሶስትም አድርገህ ጠይቀው ከአንተ ጋር አንድም ሁለትም ከዛ በሁለትም ሶስትም ከዛስ ምን አለ? በቤተ ክርስቲያን ደረጃ በቤተ ክርስቲያን ማህበረ ምዕመናን ፊት አቁመው ጸባዩን አላርምም ካለ አለያየው አለያየው። ስለዚህ እዛ ሳይደርስ ወደዚህ አምጥታችሁ ልጆች ወላጆቻችሁን አርቃችኋቸው ማዳን ይቻላል ማለት ነው። በዚህ ሁኔታ ላይ ትዳሩን መገንባት ይቻላል። ሌላ የምነግራችሁ ነገር አንደኛ ቆሮንቶስ ምዕራፍ 7 ቁጥር 5 ላይ ነውና እርስ በርሳችሁ አትከላከሉ የሚለው የሴትና የወንድ ጉዳይ ብቻ አይደለም። እንዴ ገንዘብን መከልከል የለባትም እኮ። የሰማችሁ ነው። የሴትና የወንድ ጉዳይ ብቻ አይደለም መከልከል የሌለባት፣ ገንዘብ መከልከል የለባትም፣ ፍቅር መከልከል የለባትም። በነገራችን ላይ እንደው ዝም ብለን ብለን ሂደን አልጋ ላይ ተዘርረን ብናድር ምን ዋጋ አለው? ወንድሜ እኔ አንድ ነገር ልንገር፣ ወጣቱ በተለይ ስትገባ ሚስትህን ስትገባ ያለ ሀፍረት ነው የምናገረው፣ እኔም ባለትዳር ስለሆን ግንባሯን ሳማት፣ ግንባሯን በላት አላልኩም። እየሰማችሁ ነው። ምን አድርጋት? ግንባሯን ሳማት፣ እቅፍ አድርገህ፣ ያው እቅፍ አድርገህ ስሟን ሳትቀይር። እንዴ ስሟ ደመቁ ወይም ደግሞ ቤተልሔም ከሆነ ቤተልሔም ብለህ አይደለም የምጠራት፣ የኔ ፍቅር የኔ ቆንጆ ብለህ ነው የምጠራት። እቅፍ አድርገህ ትናንትና የ18 ዓመት የ20 ዓመት ልጅ እያለች እምቡጥ እያለች የወደድካት ሴት ዛሬ አንተን ልጆች ስትታቀፍና አንተ ስላልተመቻት ከስታ ጠቁራ ሊሆን ይችላል። ነገር ግን ማሰብ ያለብህ የትላንትናዋን ውበት ነው። ዛሬ ወጣት ሆና ያየሃት ሴት ነገ እንደ እናቷ ልትከሳ ትችላለች፣ ልታረጅ ትችላለች። እድሜ ይስጣት። ነገር ግን ፍቅር እስከምን ይችን ታውቋታላችሁ እ መዝለቅ አለበት።
እስከ መቃብር።
የሚያረጅ የሚባል ፍቅር የለም። ሌላ የምነግራችሁ ነገር ወጣቶች በተለይ ሚስቶቻችሁ ልጆቻችሁን አቅፈው ስታገኙ ልጆቻችሁን እስኪሰጧችሁ ድረስ አትቀበሏቸው። ልጁ ቁልጭ ቁልጭ እያለ አንተ ግንባሯን ስመህ የኔ ቆንጆ ደህና ዋልሽልኝ ብለህ እለፍ። ልጁን ብቻ ተቀብለሃት ከሄድክ ለልጁ ብሎ ነው እንጂ እኮ የሚያኖረኝ የኔ ነገር አልቆለታል ልትልህ ትችላለች። ይበቃናል።
ቃለ ሕይወት ያሰማልን። እንግዲህ መጋቢ ሃይማኖት በጣም ጥልቅ የሆነ ምስጢርና በተለይ ደግሞ ዘናም እያደረጉን በተለይ የእህቶቻችንን ጉዳት ሲናገሩ ልክ እነሱም እንደው የኮረክ ልቦ የልቡን የነገሩት ሳቅ እያሉ ቃለ ሕይወት ያሰማልን መምህራችን።